ትነግረናለች እንጂ ከተዋህዶ በኋላ ክርስቶስን ፍጡር ነው ብሎ መናገር አይቻልም ብለው አስተምረውናል። ለዚህ ነው የተወለደ እንጂ ያልተፈጠረ በማለት የተናገሩት። የተወለደ እንጂ ያልተፈጠረ ብለው ሃይማኖተ አበው ላይ ያስቀምጡ እንጂ፣ ለምሳሌ የተፈጠረ እንጂ ያልተወለደ አሉ እንጂ ይህ የተዋህደው ስጋ ግን ከሰማይ ይዞት የመጣው ነው ግን አላሉ። የፍጡርን ስጋ መንሳቱን፣ የፍጡርን ስጋ የራሱ ማድረጉን፣ ራሱ የፈጠረውን ስጋ የራሱ ገንዘቡ ማድረጉን ይናገራሉ። ስለዚህ ነው ፍጹም አምላክ ፍጹም ሰው ብለው የሚናገሩት። ምክንያቱም ለክርስቶስ ሰውነት ወይም ደግሞ ፍጡርነትን ማውሳት አትችልም። ለክርስቶስ ፍጡር ተብሎ ለብቻ ተገንጥሎ መናገር አይቻልም። ለክርስቶስ አምላክ ብቻ ተብሎ የአምላክነትን ስራ ብቻ ማውሳት አይቻልም። ስለዚህ ለክርስቶስ ልዩ የሆነ አካል በተለየ አካሉ በስጋው እያልን ከሁለት አንድ፣ ከሁለት ባህሪ አንድ፣ ከሁለት አካል አንድ መሆኑን እየተናገርን መቀጠል ካልቻልን፣ የስጋን ባህሪ ብቻ ገንጥለን ይህ ስጋ እኮ ፍጡር ነው ብለን ከተናገርን ክርስቶስን ከተዋህዶ በኋላ ሁለተኛ ባህሪውን እየገለጥን እንሆናለን። ወይ ለምሳሌ አሁን ስለ ስጋው የምናወራ ከሆነ፣ ለክርስቶስ አንድ ክርስቲያን ስለ ስጋው ብቻ የሚያወራ ከሆነ የክርስቶስን ከተዋህዶ በኋላ፣ ተዋህዶ ማለት በእመቤታችን ማህፀን የተዋህዶ አይደለም፣ መለኮት ከስጋ ጋር የተዋህደው፣ ከዛ ወዲያ ሲወለድ ያየነው ከነዚህ ከሁለት ባህሪያት አንድ የሆነውን ነው። አንድ የሆነውን ይህን ክርስቶስን የስጋውን ነገር ለብቻ ነጥሎ ስለ ስጋው የሚያወራ ሰው መለኮትን ያወጧል ወይም መለኮትን ከስጋ ነጥሎ ነው የሚያወራው ማለት ነው። ስለዚህ ክርስቶስ የሚለው ስም በራሱ ከሁለት አካል አንድ፣ ከሁለት ባህሪ አንድ ብለን ካወራን በኋላ ይህ የተዋህደው ቅድመ ዓለም ወይም ከተዋህዶ በፊት የፍጡር ስጋ ነው። ከተዋህዶ በኋላስ ግን የአምላክ ስጋ ነው ነው የምንለው፣ የፍጡር ስጋ አንልም። ምክንያቱም አምላክ የተፈጠረ ስላልሆነ፣ አምላክ ያንን ስጋ የራሱ ገንዘቡ ስላደረገ ምን እንላለን? ተወለደ እንጂ ያልተፈጠረ ብለው አስቀመጡ። አልተፈጠረ የሚለው ግን አምላክነቱን መካዱ አይደለም። ከተዋህዶ በኋላ ላለ ለተለየ አካል፣ ለተዋህደ መለኮት፣ ለተዋህደ ስጋ ፍጡር ብሎ ማውራት አይቻልም። ሌላ ማስረጃ ለምሳሌ የክርስቶስ ስጋና የማርያም ስጋ አንድ አይደለም። ይህን ታውቃላችኋል። የትኛውም ፍጡር ስጋና የክርስቶስ ስጋ አንድ አይደለም። በተፈጥሮ በመፈጠር አንድ ሊሆን ይችላል፣ አንድ ሊሆን ይችላል። ነገር ግን መለኮትን የተዋሃደ ስጋ ግን ማንም ሰው የለውም። ማንም የለው፣ ማንም የለው። መለኮትን የተዋሃደ ስጋ የክርስቶስ ስጋ ብቻ ነው። አዳም እንኳን መለኮትን የተዋሃደ ስጋ አይደለም የያዘው፣ ፍጥረትን ብቻ ነው፣ የተፈጠረ ስጋ ብቻ ነበር የያዘው። ስለዚህ በእንደዚህ አይነት ነገር ማውራት አለብን ማለት ነው። ይህንን በጣም ማወቅ መቻል አለብን። ስናወራ የፍጡርን ስጋ አልተዋሃደም ከሰማይ ይዞት መጥቷል ማለት አይደለም። ወደፊት የምናየው ነው። በነገራችን ላይ ሚስጥረ ስላሴ ስለሆነ ነገር እንዳይምታታ መጀመሪያ የስላሴን ነገር እንጨርስ። ከዛ ወዲያ ቤተ ክርስቲያናችን እንዴት ብላ ነው ነገረ ተዋህዶን ሚስጥረ ስጋዌን የምታስተምረው ወደሚለው እንሸጋግራለን። ያው ዛሬ ያለነው ስለ አካል አንድ፣ ስለ አካል ሶስትነት ከላይ ያለው ለማስታወስ ያህል እንደዚህ roughly ቶሎ ቶሎ ብዬላችሁ ልምጣ። ባለፈው የተማርነው እዚህ ጋር ነው። አንድነትና ሶስትነት አይተናል። አንድነትና ሶስትነት ባህሪ፣ መለኮት፣ በህልውና፣ በፍቃድ፣ በፈጣሪነት፣ በአገዛዝ፣ በስልጣን፣ በሶስትነት ደግሞ ስንል አካል፣ ስም፣ ግብር መሆኑን አይተናል። ከዛ ወዲያ ባህሪ ማለት ምን ማለት እንደሆነ አይተናል። ባህሪ ማለት ምንነት የሚያሳይ ሲሆን አምላክ ባህሪው ልክ እንደ ሰው ባህሪ አይደለም፣ ማንም ተመራምሮ የሚደርስበት ያልሆነ ረቂቅ የሆነ ባህሪ በሁሉ ቦታ የሚገኝ እያልን አይተናል። የአብ ወላጅ ወይም ወላጅም አስራጺም ነው ማለት ነው። አይወለድም አይሰርጽም ብለናል። ይህችን ነገር በደንብ አድርጋችሁ አስምራችሁ ያዟት። እሺ፣ እዚህ ጋር የተሰመረበትን ስታጠኑ እዩት። PDF አስቀምጫለሁ። ወልድ ተወላጅ ነው። ምክንያቱም አይወልድም፣ አይሰርጽም፣ አያሰርጽም። ስለዚህ አይወልድም፣ አያሰርጽም፣ አይሰርጽም። ማን? ወልድ። ምክንያቱም ግብሩ ወልድ መወለድ ብቻ ስለሆነ። መንፈስ ቅዱስ ሰራጺ ነው። አይወልድም፣ አይወለድም፣ አይወልድምም፣ አያሰርጽም፣ ይሰርጻል እንጂ። ስለዚህ መንፈስ ቅዱስ ያሰርጻል የሚል ጥያቄ ብትመለከቱ X ይሆናል ማለት ነው። X ይሆናል። ስለዚህ መንፈስ ቅዱስ ለመንፈስ ቅዱስ እነዚህ ናቸው። ሌላው አይቀዳደሙም፣ አይበላለጡም፣ ከእንደገና ደግሞ አይለያዩም፣ አይለያዩም። አንዱ በአንዱ ህልው ሆኖ ይኖራል። በህልውና ስንት ነው ብለናል? ህልው በመሆን እዚህ ጋር በህልውና አንድ ነው ብለናል። ከላይ አይታችሁ ከሆነ አንዱ በአንዱ ይኖራል። አንዱ በአንዱ ይኖራል ስንል በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት አንዱ በአንዱ ይኖራል ብለናል።
ሌላው እዚህ ጋር ለይታችሁ እንድታውቁት የምፈልገው በአካልና በግብር መሀል ያለው ልዩነት ነው። እሺ፣ አካል ስንል ምንድን ነው ብለናል? እኔ ማለት የሚችል ነው ብለናል። አካል ማለት የአይን፣ አፍንጫ፣ ጆሮ ምናምን ምናምን ማለት አይደለም። በአካል ሶስት ነው ስንል እኔ ማለት የሚችል ነው። እኔ አባት ነኝ ማለት የሚችል አብ ብቻ ነው። ስለዚህ በሶስትነት ውስጥ ይካተታል። አካል በሶስትነት ውስጥ ነው። ምክንያቱም አብ ብቻ እኔ አስራጺ ነኝ፣ እኔ አባት ነኝ ማለት የሚችለው እሱ ስለሆነ ነው። ታዲያ በአካልና በግብር መሀል ያለው ልዩነት ምንድን ነው ስንል ግብር መገለጫው ስራው ነው። አብ ምን ይላል? ይወልዳል። አብ ምን ይላል? ግብሩ ያሰርጻል። በአካል ስንል እኔ ማለት ይችላል። እኔ አባት ነኝ፣ እኔ አስራጺ ነኝ ማለት ይችላል። ስለዚህ እኔና ስራ ነው ማለት ነው። ግብር ስራ ነው። አካል እኔ ማለት የሚችል ነው ብለን ለይተናል። ስለዚህ በግብርም በአካልም አንድ አይደሉም ማለት ነው። ሶስት ነው። ሌላው አብ ወላጅ መሆኑን፣ አስራጺ መሆኑን፣ ወልድ ተወላጅ መሆኑን፣ መንፈስ ቅዱስ ሰራጺ መሆኑን አይተናል። ስለዚህ የአብ ግብሩ ስንት ነው? የአብ ግብር ብዙ ጊዜ አባት ነው ብቻ ነው ብለን የምናቆመው። የአብ ግብሩ ስንት ነው? የእግዚአብሔር አብ ግብሩ ስንት ነው? ስንት ነው? የእግዚአብሔር አብ ግብር ስንት ነው? በግብር ስንል በስራ ማለት ነው። ሁለት ነው። አንድ ብላችሁ እንዳታቆሙ። አብ አባት ነው ብቻ ብሎ የሚያቆም ሰው አለ። አብ አባት ብቻ አይደለም፣ አስራጺም ነው። ይሄ ማወቅ አለብን። እችኛዋን ብዙ ሰው አያስታውሳት። የሚያስታውሰው መንፈስ ቅዱስ ላይ ነው። ስለዚህ የአብ ግብሩ ሁለት ነው፣ መውለድና ማስረጽ ነው። ማስረጽ የሚለውን የረሳ መንፈስ ቅዱስን ይረሳል ማለት ነው። የሚወልደው ማንን ነው? ማንን ነው የሚወልደው? ለማን ነው አባት መሆን የሚችለው? ማንን ነው መውለድ የሚችለው? ማንን ነው የሚወልደው? አዎ፣ መውለድ የሚችለው ወልድን ነው። መንፈስ ቅዱስን መውለድ አይችልም። እሺ፣ ማንን ነው የሚያሰርጸው? ማንን ነው የሚያሰርጸው? መንፈስ ቅዱስን ማለት ነው። ስለዚህ ስለዚህኛው አይተናል በባለፈው ማለት ነው። ሌላው ለአብ ፍጹም አካል አለው። አብ ፍጹም አካል አለው፣ ፍጹም መልክ አለው፣ ፍጹም ደግሞ ምን አለው? ገጽ አለው። ፍጹም ገጽ አለው። ስለዚህ አብ ፍጹም አካል አለው፣ ፍጹም መልክ አለው፣ ፍጹም ገጽ አለው። ወልድም ፍጹም አካል አለው፣ ፍጹም መልክ አለው፣ ከዛ ወዲያ ፍጹም ገጽ አለው። ፍጹም ገጽ አለው። ፍጹም ገጽ አለው ማለት ነው። ምን ማለት ነው? አካል ስንል እኔ ማለት የሚችልበት ማለት ነው። ለወልድ ፍጹም ወይም አካል ብለን እዚህ ጋር ስንገልጽ በእነዚህ ፍጹም ፍጹም መልክ አለው፣ ፍጹም ገጽ አለው፣ ፍጹም አለው ስንል የአካል ሶስትነቱን የሚያሳይ ነው ማለት ነው። ይሄ የአካል ሶስትነቱን የምናይበት ነው። የአካል ሶስትነትን። ስለዚህ ለአብ አካልነቱ ምንድን ነው? አካልነቱ ምንድን ነው? አባትነቱና ምንነቱ ነው፣ አስራጺነቱ ነው። አካል ስንል ለአብ ፍጹም አካል አለው ስንል ለአብ ፍጹም አካልነቱ ምኑ? አባትነቱ፣ ሌላስ ምንድን ነው? አስራጺነቱ። ስለዚህ መልኩ የአባት ነው ማለት ነው። መልኩ ምንድን ነው? አባትነቱ ነው። ገጽታው ምንድን ነው? የአባት ገጽ፣ የአስራጺ ገጽነቱ ነው። ስለዚህ ፍጹም መልክ ፍጹም ገጽ አለው ብለን እናገራለን። አባትና አስራጺ መሆኑ ነው። ለወልድ ፍጹም አካል አለው ስንል ልጅነቱ ነው። መልኩ የልጅነት ነው። ፍጹም ገጽም ደግሞ አለው ማለት ነው። የራሱ ገጽ አለው። በገጽ ስንል ይሄ ፊት ምናምን እንዳታዩ፣ ምክንያቱም አብን ማንም አይቶት አያውቅም። አብን ማንም አይቶት አያውቅም፣ ወይም ደግሞ ለፍጡራን ተገልጦ አያውቅም። አብ በድምፅ ሰምተነዋል እንጂ። ስለዚህ አብን ይሄ ነው አካሉ ብሎ ማየት አይቻልም። በአካል ተገልጦ በደንብ ያየነው ማንን ነው? ለሰው ልጅ በሚታይ አካል ተገልጦ ያየነው ማንን ነው? ወልድን ነው። እሱ ፍጹም ሰው ሆኖልን በተዋህዶ ነው ያየነው። ስለዚህ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ እያለን ስናወራ ይሄ ፊት ምናምን አድርጋችሁ እንዳታስቀምጡት ለማለት ነው። እሺ፣ ይሄ ጆሮ፣ ዓይን ምናምን አድርጋችሁ እንዳታዩ። እኔ ማለት የሚችል እኔነቱን የሚናገር ነው። እኔነቱን የሚያወራ መሆኑን በደንብ አድርጋችሁ አስተውሉ። ምክንያቱም እያወራን ያለነው ስለ አካል ነው። አካል ማለት እኔ ማለት የሚችል ነው ብለናል። እሺ፣ እኔ ማለት፣ ስለዚህ ለአብ ፍጹም አካል አለው፣ ፍጹም መልክ አለው፣ ፍጹም ገጽ አለው ስንል ከወልድና ከመንፈስ ቅዱስ የተለየ ምን አለው? አካል አለው ነው። አካልነቱ ምንድን ነው? እኔ አባት ነኝ፣ እኔ አስራጺ ነኝ የሚለው መልኩም ፍጹም ገጹም ይሄው ነው ማለት ነው። ለወልድም እንደዛው፣ ለመንፈስ ቅዱስም እንደዛው። አይከፋፈሉም፣ አይነጣጠሉም። ፍጹም ደግሞ ምንድን ናቸው? አንድ ናቸው ማለት ነው። አይነጣጠልም። ፍጹም መነጠል አይቻልም። አምላክን አንዱን ከአንዱ ምን ማለት አይቻልም፣ መነጠል አይቻልም። አንዱ በአንዱ ምንድን ነው? ህልው ሆኖ ይኖራል። ህልውና ማለት መኖር ማለት ነው። መኖር ማለት ነው።
እሺ፣ አብ አባት፣ አብ አባት ልብ፣ አብ አባት ነው፣ ልብ ነው። ከዛ ላይ ደግሞ አምላክም ጭምር ነው ማለት ነው። አምላክም ጭምር ነው። ወልድ ደግሞ ምንድን ነው? ልጅ ነው፣ ባህሪ ነው፣ ቃል ነው። ከዛ ወዲያ አማኑኤል እግዚአብሔር ከእኛ ጋር ነው አይደለ? ይኸው ከእኛ ጋር ያለው አምላክ የእግዚአብሔር ክንዱ የአብ ቀኝ ልጅ ወይም ደግሞ አንድ ብቸኛ ልጅ መሆኑን የሚናገር ነው። እግዚአብሔር አብ ከእኛ በላይ ያለ አምላክ ነው። ከእኛ በላይ ያለ አምላክ ነው። ወልድ ደግሞ ከእኛ ጋር ነው። ከእኛ ጋር እንዲባል ያስደረገው ምንድን ነው? እስኪ ጻፉልኝ። ከእኛ ጋር እንዲባል ያስደረገው ምንድን ነው? ከእኛ ጋር እንዲባል ያስደረገው ምንድን ነው? ወልድን በምንድን ነው? በተዋህዶ፣ ስጋን በመዋሃዱ፣ የሰው ልጅ ሆኖ በመወለዱ ምን ሆነ ማለት ነው? ከእኛ ጋር ያለው አምላክ እንዲባል ሆነ ማለት ነው። በተዋህዶ ከእኛ ጋር ሆነ ማለት ነው። አብ ከእኛ በላይ ነው ስንል ከሰማይ ያለው አባቴ እያለ በላይ እንዳለ ከማን ተረዳን? ከክርስቶስ ተረድተናል ማለት ነው። መንፈስ ቅዱስ ደግሞ እስትንፋስ ነው። በውስጣችን ያለ አምላክ የአብ ምክሩ ነው። የአብ ምክሩ፣ የአብ ምክር ማለት የአብ ሀሳቡ ነው፣ ሕይወቱ ነው ማለት ነው። እሺ፣ ከአብ የምናገኘው ሕይወት ነው። ስለዚህ መንፈስ ቅዱስ እስትንፋስ በውስጣችን ያለ ነው። ስለዚህ ሕይወታችን ነው ማለት ነው። እኛ ሕይወት ሆኖን በውስጣችን ይኖራል። ስለዚህ ይኸውላችሁ በደንብ ይሁ፣ አብ ከኛ በላይ ነው። ወልድ ከኛ ጋራ ነው። መንፈስ ቅዱስ በውስጣችን ነው። ከሶስቱ አካል በውስጣችን ያለው ማን ነው? እስኪ ጻፉ። ከሶስቱ አካል በውስጣችን ያለው ማን ነው የሚል ጥያቄ ቢመጣ ምን ብላችሁ ነው የምትመልሱት? ከሶስቱ አካል በውስጣችን ያለው ማን ነው? መንፈስ ቅዱስ፣ መንፈስ ቅዱስ። እሺ፣ ከእኛ ጋር ያለውስ? ከእኛ ጋር ያለው ማን ነው? ከእኛ ጋር ያለው ማን ነው? ወልድ። ከእኛ ጋር ያለው ወልድ። ከእኛ በላይ ያለው ማን ነው? ከእኛ በላይ ያለው አብ ነው ማለት ነው። ስለዚህ እንዳትረሱ፣ አብ ነው። ይህ ማለት ሶስቱ ለብቻ ናቸው ማለት አንችልም። እሺ፣ ነገር ግን ሲገለጥ በመንፈስ ቅዱስ ሕይወትነት ወልድ ከኛ ጋር ሆኖ እግዚአብሔር አብ ደግሞ ከሰማይ ልጁን ልኮ ሁላችን ምን ብሏል? አድኖናል ብለን እናገራለን። እዚህ አንደኛ ቆሮንጦስ እስኪ ጻፉት። አንደኛ ቆሮንጦስ ምዕራፍ 8 ቁጥር 4። አንደኛ ቆሮንጦስ ምዕራፍ እያያችሁ፣ አንደኛ ቆሮንጦስ ምዕራፍ 8 ከቁጥር 4። ስንት አምላክ አለን? ስንት አምላክ አለን? አብ፣ ወልድ፣ መንፈስ ቅዱስ እያልን በስም ሶስት ብናረግ፣ በአካልነት ሶስት ብንሰጥ፣ በግብሩ ሶስት ብንሰጥ ስንት አለን? ከአንዱ እዚህ ጋር በደንብ ይዩት። ቅዱስ ጳውሎስ ለላከላቸው በላከው መልእክት ከአንዱም በቀር ማንም አምላክ እንደሌለ እናውቃለን በማለት ይናገራል። ከአንድ አምላክ በቀር ሌላ አምላክ እንደሌለ ቅዱስ ጳውሎስ ምን ብሏል? ነግሯቸዋል። በዚህ በመጀመሪያው የቆሮንጦስ መልእክቱ ምዕራፍ 8 ላይ ታስታውሳላችሁ። እነዚህ ቆሮንጦስ የነበሩ ሰዎች ብዙ አማልክትን ያመልኩ ስለነበረ ነው። ታስታውሳላችሁ አይደለ? በጣም ብዙ አይነት አማልክት ያመልኩ ስለነበረ ቅዱስ ጳውሎስ ምን አላቸው? ከአንዱ በቀር አለ። ከአንዱ በቀር ሲል ክርስቶስን ያውቃል፣ መንፈስ ቅዱስን ያውቃል፣ እግዚአብሔር አብን ያውቃል። ማን? ቅዱስ ጳውሎስ። ነገር ግን እሳ ሲጠራ ምን ብሎ ጠራ ማለት ነው? አንድ እግዚአብሔር ብሎ ጠራ። ከአንዱ በቀር፣ ያው ከአንዱ በቀር ማንም አምላክ እንደሌለን እናውቃለን በማለት አንድ እግዚአብሔር እንዳለን በዚህ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ አስቀምጦልናል ማለት ነው። ግልጽ ነው አይደለ? እስካሁን የተማርነው ግልጽ ነው። እንለፍ፣ ወደሚቀጥለው እንለፍ። ስለዚህ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ በማለት እንናገራለን። አንድ ብቻ ብለን አናስቀምጥም፣ ወይም ደግሞ ሶስት ብለን አናስቀምጥም። አንድ ሲሆን ሶስት፣ ሶስት ሲሆን አንድ በመለኮት አንድ ሲሆን በአካል ሶስት እያልን እንደምንናገረው በተለይ ጸሎተ ሃይማኖትን ጸሎት የምታደርሱ ሰዎች ይህ ሚስጥር ይሄ መሆኑን በደንብ አድርጋችሁ እንድትረዱ ማለት እፈልጋለሁ። እንድትረዱ እንድታስታውሱ። ሌላው እንግዲህ እዚህ በብሉይ ኪዳን ላይ በቀደም ዕለት አይተናል። እየደገምነው ነው። እሺ፣ በብሉይ ኪዳን ላይ አይተናል። ስለዚህ ብሉይ ኪዳን ላይ ያለውን አንብባችሁ ድረሱበት፣ አልደግምላችሁም። ምክንያቱም በቀደም ዕለት አይተናል፣ ተምረናል። ብሉይ ኪዳን ላይ ያለው ተምረናል ማለት ነው። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶችም ሁሉ በአፉ እስትንፋስ በማለት መዝሙር 33 ላይ ተናግሯል። እግዚአብሔር አምላክ በእግዚአብሔር ቃል ሰማዮች ጸኑ በማለት ይናገራል። ሶስት ሰባት ሰማያት አሉን ብለን ስንናገር ከየት አመጣችሁ ብለውን ይነግሩናል። ከየት አመጣችሁ ሲሉን ይኸው ሰባት ሰማያት በላይ እንዳሉን ይነግረናል። ግን አንደኛው እግዚአብሔር አምላክ በቃሉ ስንት ሰማዮችን አጽንቷል? ሰማዩን አጸናው ነው የሚለው፣ ሰማዮች አጸኑ ነው የሚለው፣ ሰማዮች ጸኑ ነው የሚለው። ሰማዮች ብሎ ያስቀምጣል። ቁጥራቸው ብዙ መሆኑ ብዙ ሰማያቶች እንዳሉን ይናገራል ማለት ነው። ሰራዊታቸውም ሁሉ በአፉ እስትንፋስ በማለት ያስቀምጣል ማለት ነው መዝሙር 33 ላይ። ስለዚህ አንድ እግዚአብሔር ሆኖ ሰማይን እንዳጸና ይነግረናል ማለት ነው። በእግዚአብሔር ቃል ሰማያት ሁሉ ምን ብሏል? ጸንቷል ብሎ ያስቀምጣል። ሌላው እንግዲህ በምስጢረ ሥላሴ በአዲስ ኪዳን በገብርኤል ብስራት ጊዜ አውቀናል። ጥምቀት ላይ የአብ ወልድ መንፈስ ቅዱስን አንድነት አውቀናል። በደብረ ታቦር ላይ ሙሴና ኤልያስ በተገለጹ ጊዜ ደብረ ታቦር ላይ የአብ የወልድ መንፈስ ቅዱስ መኖር ታውቋል። ስለዚህ እነዚህ በአዲስ ኪዳን ያወቅነው ነው። በብሉይ ኪዳን ባለፈው በደንብ አይተናል። ይህንንም አይተናል። ከዛ ላይ የማቴዎስ ወንጌል ላይ ሂዱ በአብ ወልድ መንፈስ ቅዱስም አጥምቁ ባላቸው ሰዓት ላይ አይተናል። እዚህ የሁለተኛ ቆሮንጦስ ቅዱስ ጳውሎስ የጻፈው የሁለተኛው ቆሮንጦስ መልእክት ላይ የጌታ የኢየሱስ ክርስቶስ ጸጋ አንድ፣ የእግዚአብሔር ፍቅር ሁለት፣ የመንፈስ ቅዱስ ኅብረት ሶስት ብሎ ሶስት ቦታ ከፍሎ አስቀምጧል። ሌላው እዚህ የአንደኛ የቅዱስ ዮሐንስ መልእክት ላይ በሰማይ የሚመሰክሩ ሶስት ናቸው እያለ ያስቀምጣል። አብ፣ ልጁ፣ መንፈስ ቅዱስ ናቸው ብሎ እዚህ አንደኛ ዮሐንስ ላይ ማስቀመጡን አይተናል ማለት ነው። አይተናል። ሌላው መንፈስ ቅዱስ ከአብ ዘንድ ከአብ እንደሚወጣ በምን አወቃችሁ? ሰራጺ ነው ስትሉ ምንድን ነው ማስረጃችሁ ለሚለው የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ከፍታችሁ ማየት ትችላላችሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ገልጦታል። እኔ ከአብ ዘንድ የምልክላችሁ አለ። ማን ነው? ወልድ። ወልድ በልዩ አካል ምን አለ? እኔ ከአብ ዘንድ ምን እምልላችሁ የምልክላችሁ አለ። ከዛ ወዲያስ መንፈስ ቅዱስ ምንድን ነው ግብሩ ስንል አጽናኝ ነው፣ አጽናኝ ነው። እርሱም ከአብ ምን የሚሉ አለ። እርሱም ከአብ ምን የሚል ከአብ የሚወጣ የሚሰርጽ ማለት ነው። ወይም መስረጽ ማለት መውጣት ማለት ነው። ያው የሚወጣ አለ። የሚወጣ ምን የእውነት ምን የእውነት ምን የእውነት ምን መንፈስ በመጣ ጊዜ። ስለዚህ የእውነት መንፈስ የሆነው መንፈስ ቅዱስ ከማን ዘንድ ይወጣል ማለት ነው? ከአብ ይወጣል ማለት ነው። ስለዚህ እዚህ የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ከአብ ይሰርጻል ብለን እንናገራለን ማለት ነው። ስለዚህ በማን የታወቀው ይህ ሚስጥር? በራሱ በክርስቶስ በቃልነት ምን ብለኗል? አውቀኗል ማለት ነው፣ ከአብ እንደሚሰርጽ። PDF ስላለ በደንብ እንድታነቡ አደራችሁን። እሺ፣ ያልገባችሁን ነገር እዚሁ ትጠይቁኛላችሁ በኋላ። ሌላው ቅድስት ሥላሴን በምን እንመስልና እንረዳለን? እንደው የነገረ ሥላሴ አልገባንም፣ አንዱ ከአንዱ እንዴት ነው ያልቀደመው የሚል ጥያቄ ደግሞ ያነሳል። እዚህ በመቀዳደም ደረጃ አብ ወልድን፣ ወልድ መንፈስ ቅዱስን፣ መንፈስ ቅዱስ ወልድን፣ ወልድ ደግሞ እግዚአብሔር አብን እንዴት ነው ያልቀደመው? ለምንድን ነው ያልተቀዳደሙት የሚል ጥያቄ ያነሳሉ። ከዛ ወዲያ እንዴት ሶስት ሲሆን አንድ፣ አንድ ሲሆን እንዴት ሶስት ትሉናላችሁ? ሶስት ሶስት ነው፣ አንድ አንድ ነው። እንዴት አንድ ሶስት ይሆናል? እንዴት ሶስቱ አንድ ይሆናል? የሚል ጥያቄ ያነሳሉ። ከእነሱ መካከል እንደ ማስረጃነት የተቀመጠው ፍጥረትን መመርመር ነው። ስለዚህ የእግዚአብሔርን መኖር ማወቅ ብትፈልጉ ፍጥረታትን መርምሩ ባለው መሰረት ይህ ቃል እዚህ ጋ ያለውን እንመለከታለን። አንደኛው ሥላሴ በፀሐይ ምን ይላል? ይመሰላል በማለት ያስቀምጣል። ሥላሴ በምን ይመሰላል? በፀሐይ። ፀሐይ ሥላሴ መመሰል ችላ ሳይሆን የሰው ልጅ በሚችለው አእምሮ እንዲረዳ ፀሐይ ለምሳሌነት ተመርጣለች ማለት ነው። ስንት ፀሐይ አለን? እስኪ ንገሩኝ። ስንት ፀሐይ አለን?
ስንት ፀሐይ አለች? በዚህች ዓለም ላይ ስንት ፀሐይ አለች? አሁን ቻይኖቹ ከሚሰቅሏት ፀሐይ ውጭ እውነተኛዋ ፀሐይ ስንት ናት? እግዚአብሔር የፈጠራት ስንት ፀሐይ አለች? አንድ ፀሐይ አለች። እውነት ነው። አንድ ፀሐይ አለች። ግን ደግሞ በውስጧ ግን ስንት ነገር አላት? ሶስት ነገር አለው ይሉናል። ሶስት ነገር አለው። የመጀመሪያው ክበቡ ነው አሉ። አካሉ ክበቡ ነው። ክበቡ የመጀመሪያው ነው። ክበቡ ከሌለ ብርሃኑ የለም፣ ሙቀቱ የለም። ስለዚህ ወልድና መንፈስ ቅዱስ ለወልድ አባት ለመንፈስ ቅዱስ አስራጺ ሆኖ የፀሐይዋን ክበብ ወክሎ የሚገኘው ማን ነው? ልክ እንደ ፀሐይዋ ክበብ ልንጠራው የምንችለው ማን ነው? ከሶስቱ አካል ማን ነው ማለት ነው? እግዚአብሔር አብን እንወክሏለን ማለት ነው። እግዚአብሔር አብ ይወከላል ማለት ነው፣ ይመሰላል። ስለዚህ እግዚአብሔር አብ ከውስጡ ቃልን ከውስጡ መንፈስ ቅዱስን እናገኛለን። ምን ማለት ነው? ከውስጡ ማለት ውስጡ ነው የሚኖሩት? በአንድ አካል ነው የሚኖሩት? አይደለም። በአካል ሶስት ብለናል። አሁን እኛ እያወራን ያለነው ስለ አንድነትና ስለ ሶስትነት ነው። ስለዚህ ክበብ አላት ፀሐይ። ክበቡን አብን ጋር ብርሃን ደግሞ አለ ከውስጧ። ከፀሐይ ምን ይወጣል? ሌላ ብርሃን ይወጣል። ብርሃን ይወጣል። ፀሐይ ብለን እንድንጠራ ፀሐይ ሊያስጠራ የሚችለው ማን ነው? ብርሃኑ ነው። ብርሃኑ ነው። ብርሃኑ ጨለማን ምን ይላል? ይገፋል። የወደቀን ነገር ምን ያደርጋል? የጠፋን ነገር እንዲታይ ያደርጋል። አይደለ? ብርሃን ጎበዝ። ሙቀቱ ደግሞ ምን ይሰጣል? ሙቀቱ ምን ይሰጣል? ህይወት ይሰጣል። ሙቀቷ የፀሐይ ሙቀት ምን ያደርጋል? ለፍጥረት ሁሉ ምን ይሰጣል? ህይወት ይሰጣል። አይደለ? ህይወት ይሰጣል። ዘር እንዲበዛ ያደርጋል። አይደለ? ዘር የሚበቅለው በሙቀቷ ነው። አይደለ? ሙቀት ብቻ ሙቀቱ ለማግኘት ምን ያስፈልገናል? ሙቀት ለማግኘት ምን ያስፈልጋል? ብርሃን ያስፈልጋል። ብርሃን ያስፈልጋል። ብርሃኑን ለማግኘት ደግሞ ምን ያስፈልጋል? የፀሐይ አካል ያስፈልጋል። የፀሐይ አካል ከሌለ ምን የለም? ብርሃን የለም። ፀሐይ ጠለቀች ስንል ምኗ ነው የሚጠልቀው? ብርሃኗ ነው የሚጠልቀው? ሙቀቷ ነው የሚጠልቀው? ፀሐይ ጠለቀች ስንል ምኗ ነው የሚጠልቀው? እስኪ ንገሩኝ። ፀሐይ ጠለቀች ስንል ምኗ ይጠልቃል? ምኗ ይጠልቃል? ብርሃኗ ነው የሚጠልቀው? ሙቀቷ ነው የሚጠልቀው? ፀሐይ ጠለቀች ስንል ምኗ ነው የሚጠልቀው? ብርሃኗ ነው? አይደለም። ብርሃኗማ አይጠልቅም። ብርሃኗ አይጠልቅም። ብርሃን አይጠልቅም። ሙቀቷም አይጠልቅም። አይጠልቅም። ምኗ ነው የሚጠልቀው? ምኗ ነው የሚጠልቀው? አስተውሉ እስኪ። ቀድሞ የሚጠልቀው ምኗ ነው? ሙቀቷ ነው? ብርሃኗ ነው? ወይንስ አካሏ ነው? ንገሩኝ። አዎ አንድ ላይ ነው። አይነጣጠሉም። አይነጣጠሉም። አካሏ ካልን okay፣ ሙቀቷና ብርሃኗ በኋላ ነው የሚጠልቁት። ከአካሏ በኋላ ነው የሚጠልቁት። ከአካሏ በኋላ ነው የሚጠልቁት። እንዴ ቆይ አንቺ ቅደሚን፣ አንቺ አካል ቅደሚን፣ አንቺ ቅደሚንና ከዛ ወዲያ ትንሽ ያልሞቁ ሰዎች አሉ አሙቀን እንምጣ ምናምን ብለው ነው የሚልኳት። አይደለም፣ አይደለም፣ አይደለም። አዎ ስለዚህ ሙሉ አካሏ ሲገለጥ ሙቀቷን ብርሃኗም ይወጣል። ስለዚህ ህይወት ያገኘነው ከማን ነው እንላለን? ከፀሐይ ነው። ግን ህይወት የሚሆነው አካሏ አይደለም አይደለ? አካሏ ነው እንደ ህይወት የሚሆነው? እስኪ መልሱልኝ። ህይወት አገኘን ስንል አካሏ ነው ህይወት የምናገኘው ከአካሏ ነው ወይስ ከብርሃንና ከሙቀቷ ነው? ሰው ህይወት የሚያገኘው ከአካልና ከሙቀቷ ወይስ ከአካሏ ነው? ከምኗ ነው የሚያገኘው? ከሙቀቷ። እሺ፣ ከሙቀቷ ነው። እሺ፣ ከሙቀቷ። እሺ፣ okay። ሙቀቷን ከየት አመጣችሁ? ፀሐይ ከየት አመጣችሁ? ከየት አመጣችሁ? ሙቀት ከየት መጣ? አይነጣጠልም ጎበዝ፣ አይነጣጠልም፣ አይነጣጠልም። እረፉ። አይነጣጠልም። ምክንያቱም ሙቀት ለመምጣት ብርሃን ያስፈልጋል። ብርሃኑን ለማግኘት ክበቡ አለ። ክበቧን ለማግኘት ብርሃን፣ ብርሃኑን ለማግኘት ሙቀት አለ። ነገር ግን እሳ አንድ ፀሐይ ብለን እንጠራለን። ሶስት ፀሐይ የለም። ሙቀት የሚሰጥ ለብቻው የለም ፀሐይ። ስለዚህ የስላሴ ነገር እንዲህ አይነጠልም ማለት ነው። አይነጠልም። አብ አንድያ ልጁን ልኮልን ምን ድነናል። ዳንን ስንል በማዳን ስራ ውስጥ ክርስቶስ ብቻ ነው ማለት እንችላለን? እንችላለን እንዴ? አብ ሚና የለውም። በቃ ወልድ ነው መጥቶ ሰው ሆኖ የተሰቀለልን ብለን የወልድን ነገር ብቻ ነው እንዴ ማውሳት የምንችለው ነው? እሺ እንበል። አሁንም አሁን ይሄ ማለት ነው እኮ በቃ አሁን እየተማርን ያለነው ነገር ይሄ ነው። እሺ እንቀጥል። አይ በቃ ኢየሱስ ክርስቶስ የመጣው ከአብ ጋር ሊያስታርቀን ነው ስንል የወልድን ስራ ገደል ልንከተው ነው? ወልድ ሊታረቀን አልመጣም። ከአንድ አካል አንድ የሚወጣው አይደል? ከእግዚአብሔር አይደል የሚገኘው? እግዚአብሔር ብለን ስንጠራ በእግዚአብሔርነት አካልነቱን ሶስትነት አካል ቢኖረው በአምላክነት አንድ ብለን የምንጠራው ክርስቶስን ልንነጥለው ነው ማለት ነው። አብ ብቻ ፈቃጅ ነው፣ አብ ብቻ አዳኝ ነው ልንለው አይሆንም። ስለዚህ ፀሐይ ምሳሌ ልትሆን ችላለች ብሎ ያስቀምጣሉ። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ ይሉታል እንዳለ ቅዱስ አባ ሕርያቆስ። አባታችን ቅዱስ ሕርያቆስ ይህን በምሳሌው ፀሐይን መስሎ ነግሮናል ማለት ነው። ፀሐይ አንድ ሲሆን ሶስትነት አለው። ይህም ክበቡ፣ ብርሃኑ፣ ሙቀቱ ነው። ክበቡ አብ፣ ብርሃኑ ወልድ፣ ሙቀቱ መንፈስ ቅዱስ ይመስላሉ። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ብለው አባቶቻችን ይናገራሉ። በዚህ በቅዳሴው ላይ በደንብ አድርጎ ይነበባል ማለት ነው። ቅዳሴ የምታስቀድሱ ሰዎች የምታውቁ ይመስለኛል። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው እያለ በቅዳሴ ሰዓት ላይ ዲያቆኑ ይለዋል ማለት ነው። ከአባት ካህን ይለዋል፣ ይቅርታ። ሌላው በዚህ okay፣ በዛባችሁ ወጣ አለ እንዴ? Zoom ኡ ትንሽ ወጣ አለ። እሺ፣ አሁንስ ጥሩ ነው፣ ይታያል። ጥሩ ነው አላችሁ። ግን ዛሬ ፊቴም አይታይ። እሺ እናንተ አላችሁ፣ 80 ምናምን ሰው ይታየኛል አለን። እስኪ አንድ ቁጥር ነቃ ነቃ እንበል። Tap tap አርጓት አንዴ እስኪ tap አርጉት፣ tap አርጉት። መኖራችሁ በ tap ይታወቅ። 35 tap፣ በስማ tap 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 tap። አንዴ አንዴ tap እናርግ። 35ቷን ወደ 40 እናንሳት እስኪ ከፍ እናርገው። ትንሽ ደቂቃ እንትን እንዳይደበላለቅብን ረፍት እየሰጧችሁ አንዴ። ዛሬ ግን ጨርሰን ነው የምናድረው። እሺ ሚስጥረ ስላሴ ቀስ ያልኩት እንዲገባችሁ ብዬ ነው። እስኪ 40 አንዴ 40 እንሙላት። 40,000 ከሞላን በኋላ እንመለስ ወደ ትምህርታችን። እሺ ችግር የለውም። ኧረ የሚመቻችሁ። Okay 40 ሞልተናል። እንቀጥል። ሌላው ቅድስት ስላሴ አንድነትና ሶስትነት በሰው ተመስሏል። እዚህ ጋር አስምሬበታለሁ እያያችሁ ወደ ትምህርታችን እንመለስ። እሺ በቃ tap ኡ ይበቃል። ቅድስት ስላሴ በምንነት ይታያል፣ በሶስትነት ምሳሌ ይታያል። ቅድስት ስላሴ በሰውነት በሰው ሰው ሰው በሰው ነፍስ ምን ይመሰላል? በሰው ምንድን ነው ያልኳችሁ? ነፍስ ይመሰላል። ስንት ነፍስ ነው አንድ ሰው ያለው? ሰው ስንት ነፍስ አለው? ሰው ስንት ነፍስ አለው? ያው Candy Crush ላይ ብቻ ነው አይደለ? አራት አምስት ነፍስ የሚሰጠን Candy Crush የምትጫወቱ ሰዎች ካላችሁ ካልቀረ ማለት ነው። ሰው አንድ ነፍስ ነው ያለው። ከሞተ በቃ ሞተ ነው። አንዴ ነው የሚሞተው አይደለ? ነፍስ ከስጋ ስትነጠል አንዴ ነው። እድል የለውም፣ መደጋገም የለም። ስለዚህ ሰው ስንት ነፍስ አለው ብለናል? አንድ ነፍስ አለው ብለናል። እሺ ሳስጠጋው እኮ እሺ፣ አሁንስ ጥሩ ነው። እሺ ሰው አንድ ነፍስ አለው። አንድ ነፍስ አለው። ነፍስ ስንት እንትን አላት? ነፍስ ስንት ክፍል አላት ወይም ባህሪ አላት? ስንት ባህሪ አላት? የነፍስ ባህሪ ስንት ናቸው? የነፍስ ባህሪ ስንት ነው? የነፍስ ባህሪዋ ስንት ነው? ሶስት ነው። እስኪ ጻፉት። ምን ምንድን ነው? የመጀመሪያው ሰው በነፍሱ ሶስትነት አለው። እሺ ሰው በነፍሱ ሶስትነት፣ ሰው በነፍስ ስንትነት ሶስትነት አለው። የመጀመሪያው ልብነት ነው፣ ልብነት ነው። ሁለተኛ ቃልነት ነው። ሶስተኛ ህይወትነት ነው፣ ህይወት ነው።
ልብነት፣ ከዛ ወዲያ ቃልነት፣ ከዛ ወዲያ ሌላው ሕይወትነት ነው። ነባቢት፣ ለባዊት፣ ሕያዊት ብለን እንናገራለን። ልብነት፣ ቃልነት፣ ሕይወትነት። እሺ። ስለዚህ እነዚህ ሶስቱ በአንድ ነፍስ ውስጥ አብረው ጸንተው ይኖራሉ፣ ጸንተው ይኖራሉ። እያያችሁ ስለዚህ በሰው ነፍስ በልብነቷ ማንን ትመስላለች? የሰው ነፍስ በልብነቷ እንግዲህ በአምሳላችን እንፍጠር ብሎ እግዚአብሔር አምላክ ሰውን እንደ አምሳሉ ሲፈጥር የአብን ልብነት እንዲኖረው በአብ ልብነት፣ የአብ ልብነት አሳቢነቱ አይደለ? አብ ያስባል አይደለ? አብ ያስባል። በአብ ልብነት ወልድና መንፈስ ቅዱስ ምን ይላሉ ብለናል? ምን ይላሉ? ያስባሉ። አብ የሚያውቀውን ወልድ መንፈስ ቅዱስ ያውቃል። በአብ ልብነት ይኖራሉ ብለናል። ስለዚህ ሰው እንደ አምሳላችን እንፍጠር ብሎ እግዚአብሔር አምላክ ቅድመ ዓለም አዳምን ለመፍጠር ሲነሳ ሰው እግዚአብሔርን የመሰለው በነፍሱ ነው። እሺ፣ ምክንያቱሳ ልብነቷ፣ ቃልነቷ፣ ሕያውነቷ እግዚአብሔርን መስላለች። ከዛ ወዲያ ደግሞ እግዚአብሔር አምላክ ሰውን ሆነ ደግሞ። ስለዚህ በሰባቱ ይሄ የሰባቱ የስጋና የነፍስ ባህሪያትን እግዚአብሔር መስሏል፣ ሆኗል ማለት ነው። ሆኗል። ቅድመ ዓለም እግዚአብሔርን በምን መስለኗል? በሶስት ይሄ እግዚአብሔር አምላክ ሰውን በፈጠረ ሰዓት እኛም እግዚአብሔርን በምን መስለኗል? በነፍስ መስለኗል። በነፍስ መስለኗል። ለባዊ፣ ሕያዊ፣ ነባቢት በሚለው መስለነዋል ማለት ነው። በደንብ እየያዛችሁ የስጋን መመሳሰል ግን ያገኘ ነው። እነዚህ የስጋን አራቱን ባህሪያት እስኪ የስጋ አራት ባህሪያት ምንድን ነው? የስጋ አራት ባህሪያቶች ምንድን ናቸው? የስጋ ባህሪያት የምንላቸው የስጋ ባህሪያት እሳትነት፣ ንፋስነት፣ ውሃነትና መሬትነት አይደለም። እነዚህን አራቱን ባህሪያት ደግሞ ከእመቤታችን ሲወለድ ምን ሆነ ማለት ነው? የስጋን ባህሪ ባህሪው አደረገ እንላለን። በነፍስ ግን መጀመሪያውኑ ሶስቱን ባህሪያቶች መስለናል እኛ። ሰው ያጣው ደግሞ ምኑን ነበር? አምላክ የሰጠውን ይህ ነፃነትና ነፃ የነበረውን ጸጋ የነፍስን ጸጋ ነበር የተያዘው አዳም። አዳም ሞትን የሞተው እነዚህን የነፍስን ባህሪያቶችን ምን ስላለ ነው? ለሰይጣን አሳልፎ ስለሰጠ ነው። ስለዚህ የእነዚህን ሶስቱን የነፍስ ባህሪያት ፍጹም አምላክን የመሰልንበትን እነዚህ ሶስቱን የነፍስ ባህሪያትን ነፃ ሊያወጣ አምላክ ሰው ሆኖ ተወልዶልናል። እሱን በኋላ እናያለን። ስለዚህ ሰው እግዚአብሔር አምላክን ይመስላል። በምን? በነፍስ፣ በልብነት አብን፣ በቃልነት ወልድን፣ በሕይወትነት ደግሞ መንፈስ ቅዱስን ይመስላል። ስለዚህ በእነዚህ በሶስት ነፍሳት በሶስት የነፍስ ባህሪያት ምን ይሆናል ማለት ነው? ሰው አምላክን ይመስላል። አብን፣ ወልድን፣ መንፈስ ቅዱስን ይመስላል። በልባችን እናስባለን እንደ አብ፣ በነፍሳችን ቃልነት እንናገራለን እንደ ወልድ፣ በመንፈስ ቅዱስ ሕይወትነት እንኖራለን። ሕይወት በራሷ ምንድን ናት? ሕያዊት ናት ማለት ነው። ሕያዊት ናት። ስለዚህ እነዚህን ነገር በደንብ ልናውቅ ይገባል ማለት ነው። ሌላው ቅድስት ሥላሴ መጀመሪያ በምን? በፀሐይ መሰልን፣ በሰውነት መሰልን። ከዛ ወዲያ ሰው ስንል በምን? በስጋ ወይስ በነፍስ? በስጋ ወይስ በነፍስ? ሰው ብለን ስንመስል ሰው በምን? በስጋው በነፍስ ነው አምላክን የሚመስለው። በምኑ መሰለው? በነፍሱ። በደንብ አስተውሉ እሺ። ሰው በነፍሱ አምላክን መስሏል። እሺ። ስላሴ በእሳት ይመሰላሉ። ሶስተኛው ስላሴን በእሳት መስሎ አንድነት ሶስትነትን ያስረዳሉ። እንዴት? እሳት አንድ ነው። እሳት አንድ ሲሆን ግን ሶስትነት አለው። ልክ እንደ ፀሐይ ማለት ነው። እሳት አካል አለው። ረቂቅ የሆነ አካል አለው። የእሳት አካል ረቂቅነቱ ነው። ረቂቅነቱ ነው እሳት አካሉ። ብርሃኑ ጨለማን የሚፈካ አካል አለው። ከዛ ወዲያ ደግሞ እሳት መኖሩን የምናውቀው በሙቀቱ ነው። በሙቀቱ። ስለዚህ እሳት አንድ ቢሆንም አንድ እሳት አለ። እሳቱ ተቀጣጠለ ብለን እሳቱ ተቀጣጠለ ስንል አንድ ሲሆን የእሳቱ ሙቀት ግን አልደርሳለኝ ስንል በእሳት ውስጥ ያለው ሙቀት እናያለን። የእሳቱ ብርሃን ምን ነው ቀነሰ ጠፋ እንዴ ሲሉ ደግሞ እሳት ውስጥ ያለው ብርሃኑ እሳቱን ይገልጧል። ከዛ ወዲያ እሳቱ አለ እስኪ ተመልከቱ ሲባል አካሉን ያዩታል ማለት ነው። ስለዚህ አንድ እሳት ቢሆንም በሶስትነት ውስጥ ግን ይገለጣል ማለት ነው። በአካሉ፣ በብርሃኑ፣ በሙቀቱ አንድነቱን ጸንቶ ይኖራል። ስለዚህ በአካሉ አብ ብርሃን፣ በአካሉ አብን፣ በብርሃኑ ወልድን፣ እንዲሁ ደግሞ በዋዩ ወይም ደግሞ በመፋጀቱ ደግሞ መንፈስ ቅዱስን ይመስላል፣ ወይም ሕይወት በመስጠቱ፣ አብስሎ ሕይወት በመስጠቱ ማለት ነው። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ አሐዱ ውእቱ እሳት ሕይወት እያለ ዘማርያም እያለ በዚህ በቅዳሴው ላይ በአባ ሕርያቆስ ይገልጸዋል ማለት ነው። ተመልሶላችኋል። ግልጽ ነው። እንለፍ። ምሳሌዎቹን አይተናል። ከምሳሌዎቹ ተረድተናል። አንድነት ሶስትነት ምን ማለት እንደሆነ፣ አንድም ሶስትም ስንል ምን ማለት እንደሆነ ተገልጾልናል አይደል? አዎ። እሺ፣ ለምሳሌ ጥያቄ አለኝ። በደንብ ሰምታችሁ እውነት ወይም ሐሰት በሉ። በደንብ ሰምታችሁ፣ በደንብ ሰምታችሁ ከእሳት አካል ውስጥ ሙቀቱ፣ ከእሳት አካል ውስጥ ሙቀቱ ለብቻው፣ ከእሳት አካል ውስጥ፣ በደንብ እየሰማችሁ፣ ከእሳት አካል ውስጥ ሙቀቱ ለብቻው አቃጠለኝ። ከእሳት አካል ውስጥ ሙቀቱ ለብቻው አቃጠለኝ። እውነት ወይስ ሐሰት? ከእሳት አካል ውስጥ፣ እየሰማችሁ፣ ከእሳት አካል ውስጥ፣ ከእሳት አካል ውስጥ እንዳትረሱ። ከእሳት አካል ውስጥ ሙቀቱ ብቻ አቃጠለኝ። ወይኔ ፈተና ቢሆን እንዳለ X ናቸው። ከእሳት አካል ውስጥ ሙቀቱ አቃጠለኝ። ታዲያ ከእሳት አካል ውስጥ የሚያቃጥል ማን ነው? እስኪ ንገሩኝ። ከእሳት አካል ውስጥ ሊያቃጥል የሚችል ማን ነው? ከእሳት አካል ውስጥ አለ እኮ። ከሶስቱ አካል አንዱ ተወለደ ቢል ሐሰት ልትሉ ነው ማለት ነው እኮ። አሁን ከሶስቱ አካል አንዱ አካል ተወለደ ቢላችሁ አሁን ሐሰት ያላችሁ በጠቅላላ ሐሰት ልትሉ ነው ማለት ነው። ከሶስቱ አካል አንዱ አካል የተወለደው በደንብ እንድታስተውሉ። እና አካል ማለት በአካል ሶስት ናቸው፣ በአካል አንድ አይሆኑም አላለም? በአካል አንድ አይደሉም። ከላይ ስንማር በአካል ሶስት ናቸው አለን። በአካል ሶስት ናቸው። ብርሃኑ እኮ ሊያቃጥል አይችልም። ብርሃኑ ብርሃን ይሰጣል እንጂ ሙቀት ሊሆን አይችልም። ስለዚህ ከሶስቱ አካል አይመጣ እንዴ? አብ የራሱ አካል፣ ወልድ የራሱ አካል፣ መንፈስ ቅዱስ የራሱ አካል ነው አላለ? አላለ አልን። ስለዚህ ከሶስቱ አካል ከእሳቱ አካል አለን። እሳቱ mention አረገ። እሳት ማለት አንድነቱን የሚገልጥ ነው። ሙቀት፣ ብርሃንና አካል ካልን ግን ሶስት አካል መኖሩን የሚነግረን ነው። አንድነትና ሶስትነት እኮ እየተማርን ያለ ነው። ስለዚህ ከእሳቱ አካል ሙቀቱ አቃጠለኝ፣ ሙቀቱ አቃጠለኝ ካለ ትክክል ነው ማለት ነው። ምንም አልተሳሳተም። ከሶስቱ አካል መካከል ከእሳት አካል ውስጥ ሊያቃጥል የሚችለው ምኑ ነው? ሙቀት ብቻ ነው። ብርሃን ሊያቃጥል አይችልም። ብርሃን ብርሃን ይሆናል እንጂ ብርሃን ሊሆን ይችላል። ለምሳሌ ከሶስቱ አካል ወልድ ሰው ሆኖ አዳነኝ ብንል ውሸት ነው ልንለው? ንገሩኝ። ከሶስቱ አካል አንዱ አካል፣ ከሶስቱ አካል አንዱ አካል አሀ ብቻ ነው እንዴ? ትክክል እኮ ነው። ከሶስቱ አካል አንዱ አካል፣ አዎ፣ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ሰው ሆኖ አዳነን። እውነት ወይስ ሐሰት? እውነት ወይስ ሐሰት? እውነት። ምክንያቱም አካል ሲል መወለድ የሚችል አንድ ማን ብቻ ነው? ወልድ ብቻ ነው። በቃ ወልድ ብቻ ነው። አብ ሊወለድ አይችልም። መንፈስ ቅዱስ ሊወለድ አይችልም ማለት ብቻ የምትለው ቃል ያ አካል ብቻ ሊያደርገው የሚችለው ስለሆነ ወልድ ብቻ ነው መወለድ የሚችለው፣ ወልድ ብቻ። አብ ሊወለድ አይችልም። መንፈስ ቅዱስ ሊወለድ አይችልም። መወለድን ለማን የሰጠ ነው? መወለድ ለማን ብቻ ነው? በአካል ያለው ለወልድ ብቻ ነው አላለም? ከላይ አይተናል። እንደዛ ማለት ነው። በደንብ እያስተዋላችሁ እሺ፣ አደራችሁን አደራችሁን በደንብ። ምኑ ነው ሐሰት ለፀሐይ የተሰጠው? ለፀሐይ የተናገርኩት ቃል ሌላ፣ አሁን ለእሳቱ የተናገርኩት ቃል ሌላ።
ቅድም የተናገርኩት ለፀሐይ ቀድሞ የሚገባው በደንብ አስተውሉ። ቀድሞ የገባው አለን። ለምሳሌ አሁን እዚህ አካባቢ ሲጨልም ብርሃኑ ነው፣ አካሏ ነው፣ ሙቀቷ ነው ቀድሞ የሚገባው ነው እኮ ያልኩት። ቀድሞ በመግባት አካሏ ነው፣ ሙቀቷ ነው፣ ብርሃኗ ነው የሚቀድመው። ሲጨልምብን ቀድሞ የሚገባው አካሏ ነው፣ ሙቀቷ ነው፣ ብርሃኗ ነው የሚገባው። እንደዛ ካልን ደግሞ ወልድ ሲወለድ ምን ልንል ነው ማለት ነው? ለምሳሌ አካሏ ነው ቀድሞ የገባው ብለን ሙቀቷንና ብርሃኗን የምንተው ከሆነ ይህ ማለት በነገረ ስላሴ ላይ ስናመጣው፣ በደንብ አስተውሉ። በነገረ ስላሴ ላይ ስናመጣው በደንብ እያስተዋላችሁ የሰውን ልጅ ለማዳን ቀድሞ የመጣው ማን ነው ተብላችሁ ልትጠየቁ ነው ማለት እኮ ነው። ማን ነው ስትባሉ ወልድ ነው ቀድሞ የመጣው ልንል ነው። Okay፣ እንደዛ ከሆነ በአብ በወልድ በመንፈስ ቅዱስም መቀዳደም የለም ያለውን ትምህርት ልታፈርሱ ነው ማለት ነው። መቀዳደም አለ በአብና በወልድ በመንፈስ ቅዱስም ለአፍታም ያህል አልተቀዳደሙም። ስለዚህ ቀድሞ የመጣው ወልድ ነው ካልን የሚዘገይ አለ፣ የሆነ የሚዘገይ አካል አለ እያልን እየተናገርን ነው። በአብ ወልድ መንፈስ ቅዱስ ደግሞ መቀዳደም የለም። ይህን ዓለም በማዳን፣ ይህን ዓለም ሕይወት በመስጠት፣ ይህን ዓለም ተወልዶ በማዳን ጭምር የአብ የወልድ የመንፈስ ቅዱስ ድርሻ ስንት ነው? የተለያየ ነው እንዴ? አንድ ነው። ለምን? የሰው ልጅ ለማዳን የአባቱ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፍቃድ አንድ ነው ብለን ተናግረናል ነው ተናግረናል ተናግረናል። አስተውሉ፣ በደንብ ይስተዋል። ይሄ ነው ትምህርት። እሺ በቃ ሌላው የሐሰት ትምህርቶች የሚነሱ አሉ። እየጨረስን ነው፣ እየጨረስን ነው። እሺ የሐሰት ትምህርቶች አሉ። ለምሳሌ አንድ እግዚአብሔር አለ፣ አንድ እግዚአብሔር አለ፣ እርሱም ራሱን በተለያየ መንገድ ይገልጻል የሚል ትምህርት የሚያስተምሩ የተሳሳተ ነው። አንድ እግዚአብሔር አለ። እሺ አሀ ቤሊ ብቻ የሚለው አያፈርስም፣ እንደውም ያጠነክረዋል። እንዴት ላስረዳሽ? ከሶስቱ የፀሐይ አካል ውስጥ ሙቀቱ ብቻ አቃጠለኝ ቢል ይሄ ሰው ምኑ ነው የሚሳሳተው? ምኑ ነው የሚሳሳተው? የማቃጠል ድርሻ ያለው እኔ የማቃጥል ቢል አሁን ከእሳት አካል እሳት ሶስት አካል አለው ብለናል። አካሉ፣ ሙቀቱ፣ ብርሃኑ ብለናል። ከነዚህ ከሶስቱ አካል እኔ አቃጥላለሁ ብሎ መናገር የሚችለው ምኑ ነው? ምኑ ነው? ምኑ ነው ማቃጠል የሚችለው ምኑ ነው? ብርሃኑ ነው? ሙቀቱ ነው? ወይንስ ደግሞ አካሉ ነው? እሳቱ እሳቱ ነው። እሺ እሺ፣ ኧረ ቆይ ልድገምላችሁ። እዚህ ጋር ኑ እዩት፣ ኑ እዩ። አንዴ ልድገምላችሁ ጎበዝ እዩ። እዚህ ጋር እሳት ስንት ነው አለን። እሳት ስንት ነው? ኧረ ጎበዝ እዩ፣ ነገር እንዳታበላሹ። እሳት ስንት ነው? አንዴ ልድገምላችሁ። የእሳቱ ምሳሌ እዩት። እሳት ስንት ነው አለን። ጻፉ። እሳት ስንት ነው? አሁን በደንብ አስተውሉ። እሳት ስንት ነው? ታዲያ እንዴ አንድ ሆነ ብላችሁ ካላችሁማ ለስላሴ እኮ እሳት ምሳሌ መሆን አይችልም። እያያችሁ እሳት ስንት ነው አለ? አንድ ነው አለ። እሳት የሚለው ስም አንድ ነው አለ። እሳት ውስጥ ግን ስንትነት አለው አለ። እሳት ውስጥ ስንትነት አለው አለ። ኧረ በስመ አብ! እሳት ውስጥ ስንትነት አለው? እያያችሁ ጽሁፉን ሶስትነት አለው አለ። እሺ ይህም አለና አካሉ አለ። እሳት ውስጥ አካል የሚባል አለ፣ ብርሃኑ የሚባል አለ፣ ከዛ ወዲያ ሙቀት የሚባል አለ አለ። እሺ አብ በምን ተመሰለ? በአካል ተመሰለ። የአብ ምሳሌ ከእሳት ውስጥ እሳት አንድ ነው። እግዚአብሔር የሚለውን ስያሜ ያዘ። እግዚአብሔር በሚለው ውስጥ አብ፣ ወልድ፣ መንፈስ ቅዱስ አሉ አለን። በአካል ሶስት አለን። እሺ እንቀጥል እያያችሁ የእሳቱ አካል ማንን መሰለ? አካል ባይኖር ሙቀትና ብርሃኑ አይገኝም አይደለ? ከእሳት ነው አይደለ? ብርሃንና ይሄ የእሳቱ አካል ባይኖር ኖሮ ብርሃንና ሙቀቱን አናገኝማ። ስለዚህ አካሉ በማን ተመሰለ? በአብ ተመሰለ። በአብ ተመሰለ። ከዛ ወዲያ ብርሃኑ ደግሞ በማን ተመሰለ? በወልድ ተመሰለ። ከዛ ወዲያስ መንፈስ ቅዱስ ደግሞ በሙቀቱ ተመሰለ። ስለዚህ አሁን ሙቀቱ ከብርሃን ጋር ልደባልቁት ነው ማለት ነው። ይደባለቃል። ብርሃንና ሙቀት ይደባለቃል። አብ እኔ አባት ነኝ፣ እኔ ምንድን ነኝ ይላል። እኔ አባት ነኝ፣ እኔ አስራጺ ነኝ አለ። የእሳቱ አካሉ ብርሃን ከኔ ይወጣል አለ፣ ሙቀት ከኔ ይወጣል አለ። እሺ፣ ብርሃን ከአካል እወለዳለሁ አለ። ወልድን ስለመሰለ ብርሃን ከምን ይወለዳል? ከአካሉ ይወለዳል። እሺ፣ መንፈስ ቅዱስ ያቃጥላል፣ ሕይወት ይሰጣል፣ ያበስላል፣ ያኖራል፣ ሕይወት ይዘራል። የሙቀቱን ስራ ብርሃን መስራት ይችላል? የብርሃኑን ስራ ሙቀቱ አካሉ ይሰራል? አይሰራም። ከዛ ወዲያስ አንድ ብለን ግን እንጠራለን። ተግባባን? እሺ አንብቡ አንብቡ። ታዲያ እሳት አንድ ከዛ ወዲያ ሶስት ብለን ታዲያ ለምን ተናገረ? አንድ ሶስት ማለት እሺ እግዚአብሔር አምላክ አንድ ስንል በአካል ደግሞ ሶስት፣ በግብር ሶስት፣ በስም ሶስት አላለም? ስለዚህ መወለድ የማን ስራ ነው? ከሶስቱ አካል አንድ እግዚአብሔር ነው። ግን በመወለድ ግን ማን ነው የምንጠራው? ወልድን አለ። አሁን እንደዛ ከሆነ የእሳቱ ስራ ነው ካላችሁ አብን፣ ወልድን፣ መንፈስ ቅዱስን ጨፍልቃችሁ አንድ አምላክ ብቻ ልታረጉ ነው ማለት ነው። አንድ አምላክ ብቻ ልታደርጉት ነው። በቃ ሌላ ሶስት የሚባል አካል የለውም ልትሉ ነው። አሁን እሳቱ ነው ብላችሁ እንዳላችሁት በቃ እሳቱ ነው ያበሰለው ማን ነው? እስቲ አሁን ይሄን ነገር የሚያንተከትከው ከእሳቱ ክፍል የትኛው ነው ብትባሉ ብርሃኑ ነው ልትሉ ነው ወይስ አካሉ ነው የምትሉት? አይደለም። ምኑ እንዲንተከተክ ያደረገው ሙቀቱ ነው አይደለ? ሙቀቱ ግን የማን አካል ነው ስንልሳ በቃ አይ ሙቀቱ ብቻውን ያንተከተከው ማለት እንችላለን? አንችልም። ሙቀቱ እንዲያንተከትከው ግን በመኖር ከማን ጋር አብሮ ነው? በአካሉና በብርሃኑ ሙቀቱ ሳይነጣጠል ግንሳ ሳይነጣጠል ያንን ነገር ግን ማንተክተክና ማፍላት የሚችለው ምኑ ነው? ሙቀቱ ነው ማለት ነው። ይህም በደንብ ወቁ። እሺ እንቀጥል። ወደ ዋናው ትምህርት እንሂድ። እነዚህ ምሳሌዎች ናቸው። የፈለጋችሁትን ተጠቅማችሁ አንድነትና ሶስትነትን ለመረዳት እንድትችሉ የተቀመጠ ነው። አንድነት ሶስትነት ምን ማለት ነው? አንድ ስንል ምን ማለት ነው? ሶስት ስንል አንድ ብቻ ብለን አንቀርም፣ ሶስት ብቻ ደግሞ አንተውም ነው። ሶስት ስንል አንድ አንድ ሲሆን ሶስት ይሆናል ነው። አቃጠለ ብንልም ከሶስቱ አካል ተነጥሎ ለብቻ ሆኖ ሳይሆን ማን ሆኖ ነው? እሳቱ አቃጠለ ነው የምንለው። እሳቱ ብርሃን ሰጠ እንላለን። እሳቱ ሙቀት ሰጠ እንላለን። እሳቱ ሙቀት ሲሰጥ የሙቀቱን አካል የያዘው አንድ ክፍል አለ። እሳቱ ብርሃን ሆነን ስንል የብርሃኑ ክፍል አንድ አለ። እሳቱ አነደደን ስንል የማቃጠል የማንደድ ስራ ሙቀቱ ይሰጣል። ነገር ግን ስንጠራ ምን እንላለን? ምን እንላለን? ውሃውን ማን አንተከተከው ብለን እንጠራለን። እሳቱ አንተከተከው፣ እሳቱን ቀንሰው እያለን በመስራት ውስጥ አንድ እናደርጋለን። አንድ ስንል ሶስት፣ ሶስት ስንል አንድ የሚለው ሚስጥር ይይዛል ማለት ነው። ፀሐይ ሙቀት አላት፣ ብርሃን አላት፣ ክበብ አላት። ፀሐይ ተነጣጥላ አትወጣም። ነገር ግን በውስጧ ደግሞ ሶስት አይነት ነገሮች አሉ። ሶስት አካላቶች አሉ። ብርሃን የምንለው፣ ሙቀት የምንለው፣ አካል የምንለው አለ። አካሉ በአብ ሲመሰል፣ ብርሃኑ በወልድ ሲመሰል፣ ሙቀቷ ሕይወትነቷ በመንፈስ ቅዱስ ይመሰላል። አንዱ ከአንዱ ተነጥሎ ስራ አይሰራም። ሌላ አንዱ ከአንዱ አይነጠልም። ለምሳሌ ብርሃን ብርሃን ቢሰጠንም የማን አካል ነው? ግን የማን አካል ነው? የክበቡና የሙቀቱ አካል ነው። ሙቀቱ ሙቀት ሰጠን ብንልም የአካልና የብርሃን ክፍል ነው። አካሉ ብርሃንና ሙቀትን አስገኘ ብንል ሙቀትና ብርሃንን ስላስገኘ ቀድሞ ተገኝቷል ማለት አይደለም። አካሉ በተገኘበት ሰዓት ሁሉ ሙቀቱም ብርሃኑም አብሮ አለ የሚለውን የስላሴ ነገር ይይዛል ነው። አንብቡና ጥያቄ ካላችሁ ለነገ ታመጣላችሁ። አሁን የምንመለከተው ሚስጥረ ስላሴ ላይ የሚነሱ የተሳሳተ ትምህርቶች ነው የምናየው። ለምሳሌ ስህተት የሆነ ትምህርት አንድ እግዚአብሔር አለ፣ ስህተት አይደለም። ራሱን ግን በተለያየ መንገድ ይገልጻል። እግዚአብሔር አምላክ እየተቀያየረ አንዴ አብን፣ አንዴ ወልድን፣ አንዴ መንፈስ ቅዱስን እየሆነ ይገልጻል የሚል ሀሳብ ነው የሚይዘው። እሺ፣ በተለያየ መንገድ ይገልጻል ሲል አንድ እግዚአብሔር አንዴ አባት፣ አንዴ ልጅ፣ አንዴ ደግሞ ሕይወት እየሆነ ይገለጣል ለማለት የተሞከረ ሙከራ ነው። በእንደዚህ አይነት አገላለጽ አይገለጥም፣ ሐሰት ነው ማለት ነው። አንድ እግዚአብሔር አለ፣ ራሱን ግን በተለያየ መንገድ ምን ይላል? ይገልጻል። ይሄ የአካልነትን መገለጥ አይደለም። እግዚአብሔር አንዴ አባት፣ አንዴ ልጅ፣ አንዴ ሕይወት እየሆነ ይገለጣል። በስንት? በአንድ አካል ውስጥ የሚል ሀሳብ ነው የሚይዘው። ይሄ የጆቫዎች ትምህርት ነው።
ጆቫዎች ምናምን የሚያስተምሩት ትምህርት ነው። እንደዚህ እግዚአብሔር አምላክ መለዋወጥ የለበትም ማለት ነው። አይለዋወጥም። እግዚአብሔር አምላክ የሚለዋወጥ አምላክ አይደለም። የሚቀያየር አምላክም አይደለም። አንድ እግዚአብሔር አለ። አንድ ስንል በሶስትነት በተለያየ አካል ሳይነጣጠል ሳይለያይ በመሀላቸው መለዋወጥም ሳይኖርበት አንድ ሆኖ ጸንቶ ይኖራል የሚለው ነው። አንድ እግዚአብሔር አለ፣ ግን ራሱን በተለያየ መልኩ ይገልጻል። አንዱ አካል ሶስት አራት እየሆነ ይገለጻል የሚለው ነው። እንደዚህ የሚባል ትምህርት የላትም ቤተክርስቲያን። ሌላው አብ፣ ወልድ፣ መንፈስ ቅዱስ የሚባሉ አካላት ሳይሆኑ ራሱን የገለጠባቸው መንገዶች ነው የሚለው የዚህኛው ማስረጃ አድርገው ነው የሚያቀርቡት። አብ፣ ወልድ፣ መንፈስ ቅዱስ የሚባሉት አለ። ሲጀመር አንደኛ የሚባሉት እሺ አካላት አለ ሳይሆኑ ራሱን የገለጠባቸው መንገድ ነው። ይህ ማለት አንድ እግዚአብሔር አለ፣ ራሱን በተለያየ መንገድ ገለጠ የሚል ትምህርት ለመስጠት የተጠቀሙት ነው። ይሄኛውም X ነው ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ በስንት አካል? በሶስት አካል ራሱን ምን ብሏል? ገልጧል። በሶስት አካል ራሱን ገልጧል። አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው እንጂ ራሱ አብ አንዴ አባት፣ አንዴ ልጅ፣ አንዴ አስራጺ፣ አንዴ ሰራጺ የሆነ አልተገለጠም። ይሄም የሐሰት ትምህርት ነው። በደንብ አስተውሉ። ሌላው እግዚአብሔር አንድ ጊዜ አብ፣ ሌላ ጊዜ ወልድ፣ ሌላ ጊዜ ደግሞ መንፈስ ቅዱስ ሆኖ ይገለጣል ብለው ይናገራሉ። ይሄም እንደዚህ የሚያስተምሩ አስተማሪዎች አሉ። ምን አይነት አስተማሪዎች ናቸው የሚለው ሌላ ጊዜ በዚህ በሚስጥረ ሥላሴ ላይ ያለውን የሃይማኖቶች ልዩነት በደንብ አድርገን እናያለን። ስለዚህ እግዚአብሔር አንዴ አብ፣ አንዴ ወልድ፣ አንዴ መንፈስ ቅዱስ እየሆነ አይገለጥም። X። አብ አባት ብቻ ነው፣ አስራጺ ነው። ወልድ ልጅ ብቻ ነው፣ አባት መሆን አይችልም። መንፈስ ቅዱስ ሕይወት ነው፣ ሰራጺ ነው፣ አባትም ልጅ መሆን አይችልም ነው የቤተ ክርስቲያን ትምህርት። እሱ ደግሞ መጽሐፍ ቅዱሳዊ ማስረጃ ከላይ አይተናል። ሌላው ይህም ውሃ ፈሳሽ፣ በረዶ፣ እንፋሎት እንደሚሆነው ነው ብሎ ይናገራል። አንድ ውሃ ምሳሌ የሚያቀርቡት ውሃ ምን ይሆናል አሉ። እያያችሁ ይሄንን ትምህርት እንዴት fallacy እንደሚያደርግባቸው ልንገራችሁ። ውሃ እንዴ ፈሳሽ ይሆናል። ፍሪጅ ውስጥ ስንከተው ጠንካራ በእጅ የሚጨበጥ ይሆናል። እሳት ሲነካው እንፋሎት ይሆናል አደለ? ግን ተመልሶ ግን የነበረውን የውሃ መጠን መያዝ ይችላል? አንዴ በረዶ ከሆነ በኋላ፣ አንዴ ደግሞ እንፋሎት ውስጥ በእንፋሎት ከተነነ በኋላ መጀመሪያ የነበረውን የውሃ ልክ መያዝ ይችላል? ይችላል? ይችላል እንዴ? አይችልም። ምን ይላል? መጀመሪያ 1 ሌትር ከነበረ ይሄ ሁሉ ነገር ስናደርገው በኋላ ላይ ስንቀዳው 1 ሌትር ይሆናል እንዴ? አይሆንም፣ አይችልም። ስለዚህ እግዚአብሔር አምላክ በየጊዜው የሚቀንስ አምላክ አይደለም። አንዴ በበረዶ፣ አንዴ ልክ እንደ እንፋሎት፣ አንዴ እንደ ፈሳሽ እየተቀያየረ ራሱን የሚገልጥ አይደለም ነው። እነዚህ ሰዎች ሲያቀርቡ ፈሳሽ የነበረው በረዶ ይሆናል። በተለየ አካሉ አየነው። በረዶ የነበረውን እሳት ላይ ስናደርገው እንፋሎት ይሆናል። እሺ ችግር የለውም። ይሄ እንፋሎት የሆነውን እስኪ ወደ ውሃ መልሱ ብንላቸው አይመልሱትም። አለቀ በቃ fallacy ሆነ ማለት ነው። ስለዚህ የእግዚአብሔር መገለጥ እንደዚህ በአንድ አካል በአንድ ማንነት የሚለዋወጥ አካልነት የለውም። ስለዚህ በአጠቃላይ ይሄ ትምህርት የክርስቶስን መለዋወጥ የሚናገር ነው። ለዚህ ደግሞ ማስረጃ ራሱ እግዚአብሔር አምላክ ምን ብሏል? እዚህ ትንቢተ ሚልኪያስ ምዕራፍ 3 ቁጥር 6 ላይ ምን አለ? እኔ እግዚአብሔር ምን አልልም አለ፣ አልለወጥም። ራሱ ምን አለ? እኔ አልለወጥም አለ። አልለወጥም፣ የሚለወጥ አምላክ የለንም ማለት ነው። ሌላው ሶስት አማልክት ብለው የሚያስተምሩ አሉ። አሁን ስህተት ነው፣ እሺ እያየን ያለ ነው። እንደዚህ አይባልም ነው አሁን እየተማርን ያለ ነው። እንደዚህ አይባልም። በደንብ እየያዛችሁልኝ እሺ፣ አደራችሁ። እረፍት እናርግ እንዴ ጎበዝ፣ እስቲ እረፍት እናርግ። እረፍት ይደረግ። በዛባችሁ፣ ከበዛባችሁ ንገሩኝ። ሚስጥረ ስላሴ ጠንከር ማለት አለባችሁ። እረፍት እናርግ። እንቀጥል። እሺ እንቀጥል። እሺ እንማር። ስንት ሰው ነው ግን ያለው ጎበዝ? 81 ሰው ይታየኛል። ትክክል ነው ይሄ ነገር? 81 ሰው አለ፣ ግን እየተሳተፈ ያለው በጣም ጥቂት ሰው ነው። በጣም ጥቂት ሰው ነው እያለው እያየን ያለ ነው። እሺ ካላችሁ ጥሩ። እሺ እንቀጥል።
ሌላው ሚስጥረ ስላሴ ላይ የሚነሳ ስህተት። እሺ፣ በሚስጥረ ስላሴ ቀመሪ ጎበዝ ጎበዝ፣ የኔ ውድ እህት ይሄ ነው። አንቺ እየገባሽ ነው እህቴ ቀመር። አንድም ሚስጥረ ስላሴ የተጀመረው በአንቺ ምክንያት ነው። እሺ፣ እየገባሽ ነው በደንብ። እሺ። Naaf jiraadhaa hundumtuu keessanuu wanni isin hin galle yoo jiraate na gaafachuu dandeessu። እሺ እንቀጥል። እሺ እንቀጥል። ስህተት፣ የስህተት ትምህርት አሁንም ሶስት አማልክት ማለት አይቻልም። ሶስት አማልክት ማለት አይቻልም። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ሶስት አማልክት ናቸው ብለው ያስተምራሉ። ሶስት አማልክት ማለት አምላክ ናቸው ማለት ነው። አምላክ ናቸው፣ ሶስት አምላኮች አሉ ማለት ነው። ሶስት አምላኮች አሉ ማለት ነው። ለምሳሌ እስቲ ጥያቄ እውነት ወይም ሐሰት በሉኝ። እውነት ወይም ሐሰት ነው እሺ የምትሉት። ወልድ አብ መለኮት፣ ወልድ መለኮት፣ መንፈስ ቅዱስ መለኮት፣ ውሸት ወይስ እውነት? አብ መለኮት፣ ወልድ መለኮት፣ መንፈስ ቅዱስ መለኮት፣ ውሸት ወይስ ሐሰት? ጻፉ። ጌታ ሆይ ድረስልኝ። ጌታ ሆይ ድረስ። ጌታ ሆይ ድረስ። ሐሰት ያላችሁ በጠቅላላ X ናችሁ። እሺ፣ አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ሶስት መለኮት ብለን አንጠራም፣ አንድ መለኮት ብለን እንጠራለን። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ግን ሶስት አምላክ ብለን አንጠራም፣ አንድ አምላክ ብለን እንጠራለን። አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። ሶስት ፈጣሪ ብለን አንጠራም፣ አንድ ፈጣሪ ብለን እንጠራለን። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። አብ ሕይወት ነው፣ ወልድ ሕይወት ነው፣ መንፈስ ቅዱስ ሕይወት ነው ብለን እንጸልያለን። እንደ ጎበዝ፣ ኧረ ተው ጎበዝ ተው። አብ መለኮት ነው። መለኮት ማለት እንዲህ፣ ኧረ በስላሴ ስም መለኮት ማለት ረቂቅ፣ መለኮት ማለት የነበረ፣ መለኮት ማለት የማይዳሰስ በሁሉ የሚገኝ፣ መለኮት ማለት የአምላክ ባህሪ ያለው ማለት ነው። አላለም? አዎ እንዴ በመለኮት አንድ። እኔ ታዲያ መች ሶስት ነው አልኩ? ግን አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ነገር ግን እሳ ሶስት አምላክ ተብሎ አይጠራም፣ አይጠራም። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ግን ሶስት መለኮት ተብሎ አይጠራም። ለምን? በመለኮትነት ስንት ነው ብለናል ከላይ? ኧረ በስመ አብ ወልድ መንፈስ ቅዱስ። ኑ ልድገም። ያዝ ያዝ እንግዲህ በመለኮት ስንት ነው ብለናል? ከላይ ምን አለ? በመለኮት ያው እዚህ ጋር በመለኮት ምንድን ነው? ወይም መለኮት ማለት አምላክነት ማለት ነው። አብ አምላክ አይደለም? ወልድ አምላክ አይደለም? መንፈስ ቅዱስ አምላክ አይደለም? አብ በራሱ አምላክ አይደለም? ወልድ በራሱ አምላክ አይደለም? መንፈስ ቅዱስ በራሱ አምላክ አይደለም? ግን እሳ ሶስት አምላክ ተብሎ አይጠራም። እሺ፣ በፈጣሪነት አብ አልፈጠረም? ፈጥሯል። ወልድስ አልፈጠረም? ፈጥሯል። መንፈስ ቅዱስ አልፈጠረም? ፈጥሯል። ሶስት ሆኖ ፈጠሩ ግን እንላለን አንልም። ምን እንላለን? አንድ ብለን እንጠራለን። አንድ ፈጣሪ ብለን እንጠራለን። አዋ እንዴ እንዴ መቅዲ አዎ። ለምሳሌ ወልድ በመለኮቱ ከሰውነት ጋር ተዋሃደ ብለን እንጠራ እንዴ? ለወልድ መለኮት ከጠራ አብና መንፈስ ቅዱስ መለኮትነታቸውን አብ ወልድ ነጥቋቸው መጣ ልንለው ማለት ነው? አደለም፣ አደለም። እዴ ለምሳሌ ፍጹም ሰው፣ ፍጹም አምላክ ፍጹም ሰው ብለን ስንጠራ ለወልድ ለኢየሱስ ክርስቶስ ፍጹም አምላክ ነው ፍጹም ሰው ነው ብለን ስንል ፍጹም አምላክ እንድልን ያደረገው መለኮትነቷ እንዴ? የመለኮት ባህሪ ከሰው ባህሪ ጋር አንድ ሆነ ተዋሃደ ብለን አይደል የምንጠራው? ስለዚህ መለኮት እንትን ወልድ በመለኮትነቱ ከምን ጋር በመለኮት አንድ ሆነ ብለን ስንጠራ አንድ የሆነው ይህ መለኮት የማንን መለኮት እየጠራ ነው?
በመለኮታዊ ባህሪ ማን ነው ከሰው ጋር አንድ የሆነው? ወልድ አይደል እንዴ? ወልድ በመለኮት ባህሪው ምን አለ? አንድ ሆነ እንላለን። ለወልድ ምን እንጠራለን ማለት ነው? መለኮት ብለን እንጠራለን። እሺ አብስ? አብ መለኮት አይደለም? መለኮት ማለት እኮ አምላክ እኮ በአምላክነት ማለት እኮ ነው። በአምላክነት እያልን ነው። እሺ እንደዛ እንበል። እሺ እንደዚህ ለእያንዳንዳቸው አንጠራም። ለምሳሌ አምላክ የሚለውን ለእያንዳንዳቸው ለአብ አምላክ፣ ለወልድ አምላክ፣ ለመንፈስ ቅዱስ አምላክ አንልም እያላችሁ ነው ያላችሁት ብለን እናስብ። እንደዛ ከሆነ ማን ነው በመስቀል ተሰቅሎ ያዳናችሁ ታዲያ? አምላክ አይደለም እንዴ? አምላክ አይደለም? አሀ አሁን እኮ ጥያቄ ስሙ፣ አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ውሸት ወይስ ሐሰት? አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ውሸት ወይስ እውነት? እውነት እኮ ነው። አሀ ስለዚህ ሶስት መለኮት ነው ያላችሁ ተብላችሁ ስትጠየቁስ ታዲያ ሶስት መለኮት ግን ቤተክርስቲያን ብላ አታስተምርም፣ አንድ መለኮት ትላለች። ለምን? አንድም ሶስትም የሚለውን ሀሳብ ከጭንቅላታችሁ አታውጡ። አንድ ብቻ ተብሎ ወይ ሶስት ተብሎ የሚነጠል አይደለም ነው። ነገር ግን እሳ ለሶስትነቱ መለኮት ይኖረዋል። አብ በራሱ መለኮት አለው፣ ወልድ በራሱ መለኮት አለው፣ መንፈስ ቅዱስ በራሱ መለኮት ነው። ነገር ግን እሳ ሶስት መለኮት ግን አይባልም። ለምን? አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር ተብሎ ደግሞ ይጠራል። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ሶስት እግዚአብሔር ብለን ግን አንጠራም፣ አንድ እግዚአብሔር ደግሞ እንላለን። ይህ ማለት አብ በራሱ እግዚአብሔር አይደለም ማለት ነው። ወልድ በራሱ እግዚአብሔር ነው ተብሎ መጠራት አይችልም ነው። መንፈስ ቅዱስ በራሱ እግዚአብሔር ነው ብለን መጥራት አንችልም ማለት ነው። እንችላለን፣ እንችላለን። ወልድ ለብቻው እግዚአብሔር ብለን መጥራት እንችላለን። መንፈስ ቅዱስን እግዚአብሔር ብለን መጥራት እንችላለን። አብን እግዚአብሔር ነው ብለን መጥራት እንችላለን። አብ አምላክ ስለሆነ፣ ወልድም አምላክ ስለሆነ፣ መንፈስ ቅዱስም አምላክ ስለሆነ ሶስቱንም አምላክ ብለን መጥራት እንችላለን። ሶስቱንም መለኮት ብለን መጥራት እንችላለን። ሶስቱንም ፈጣሪ ብለን መጥራት እንችላለን። አብ ፈጣሪ ነው፣ ወልድም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው። ግን በመፍጠር ግን ሶስት ናችሁ ሲባል አይደለም፣ በመፍጠር አንድ ነው ብለናል። ለምን? ይኸው በባህሪ፣ በመለኮት፣ በሕልውና፣ በፍቃድ፣ በፈጣሪነት፣ በአገዛዝ፣ በስልጣን አንድ አለን። ይኸው እዚህ ጋር እና ታዲያ ሶስት እንዴት ስንል በአካል አብ የራሱ አካል አለው። አብ የራሱ አካል ስላለው ከወልድና ከመንፈስ ቅዱስ ተነጥሎ አምላክነቱን ተነጥቋል ልንለው ማለት ነው? አንልም። አብ አባትና አስራጺ ስለሆነ መለኮት አይደለም ልንለው ነው? መለኮት ነው። ለምን? በአካል ሶስት ብለነዋላ። እሺ በስም ሶስት ነው አለን። ስለዚህ በስም ከወልድና ከመንፈስ ቅዱስ ጋር አብ አይመሳሰልም። ስለዚህ አብ በስሙ አብ ለአብ ስም ለአብ በስም አብ ተብሎ ለተጠራው አምላክ ነህ ማለት አንችልም ልንለው አንድ አምላክ ስለሆነ፣ ስለዚህ ሶስት ስሞች አገኘን። ስለዚህ ለሶስቱ ስሞች አምላክ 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 ማለት አንችልም ልንለው እንችላለን። ግን እሳ ሶስት አምላክ ተብሎ ግን ትምህርት የለም። ለምን ሶስት ተብሎ ትምህርት አይቆምም ወይ አንድ ተብሎ ለስላሴ አይነገርም? አንድ ስንል ሶስት፣ ሶስት ስንል አንድ ተብሎ ነው። እንደዛ ነው። ስለዚህ አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው የሚለውን በደንብ ያዙ ያዙ። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። እንዳትረሱ፣ ድንግጥ እንዳትሉ እንደዚህ አይነት ነገር ስታዩ። ስለዚህ ምን ይላል እዚህ ጋር? አብ ወልድ መንፈስ ቅዱስ አንድ ላይ ሲሆኑ አምላክ፣ ቆይ እዚህ ጋር አልደረስንም። አብ ወልድ መንፈስ ቅዱስ ሶስት አማልክት ናቸው። አማልክት ማለት ሶስት የሚመለኩ አምላኮች ናቸው ብሎ ያስቀምጣል። በሶስትነት ለየብቻቸው አምላክ አድርጎ ስለሚያመልካቸው ይሄኛው X ነው። አብን ለብቻ፣ ወልድን ለብቻ፣ መንፈስ ቅዱስን ለብቻ ሶስት አማልክት ብሎ ነው የጠራቸው። ሶስት አማልክት የሚባል የለም። ሶስት አማልክት የሚባል ትምህርት በቤተ ክርስቲያናችን የለም። አብ አምላክ ነው፣ እውነት ነው። ወልድ አምላክ ነው፣ እውነት ነው። መንፈስ ቅዱስ አምላክ ነው፣ እውነት ነው። ግን ሶስት አምላክ ተብሎ ግን አይጠራም። ለምን? አንድ አምላክ ብለን ነው የምናምነው። አንድ አምላክ። እሺ፣ ይሄ X ነው። በደንብ እያያችሁ አማልክት ተብሎ ነው የሰየመው። እሺ፣ ልዩ በሆነ መንገድ የተጣመሩ አማልክት ናቸው ይላል። ልዩ በሆነ መንገድ የተጣመሩ አማልክት ናቸው።
አማልክት ናቸው ማለት ለየብቻ የሚመለኩ ማለት ነው። እኛ ስናመልክ አብን ለብቻው፣ ወልድን ለብቻው፣ መንፈስ ቅዱስን ለብቻው ነው እንዴ ቤተክርስቲያን የምታመልከው? ዛሬ አብን ለብቻው ነው ማመልከው ብለህ አብን ለብቻ ታመልካለች? አታመልክ። አይ በቃ ዛሬ የወልድ ቀን ነው፣ ወልድን ለብቻው ላምልክ ትላለች? አታመልክ። ስለዚህ አማልክት አይባሉ ወይም አማልክት ናቸው ተብሎ አይጠሩ። ለየብቻ የሚመለኩ እንደሆነ ወይም ደግሞ ይሄ ሶስት መንግስታቶች አንድ ላይ መጥተው የከበሩ አድርጎ ነው የሚያስቀምጠው። እንደዚህ አይነት ትምህርት የለም፣ X ነው። ቤተክርስቲያን እንደዚህ ብላ አታስተምርም። አንድ አምላክ ብላ ነው የምታስተምረው። ሶስት አካላት የሚለውን በትክክል ባለመረዳት የሚመጣ ችግሮች ናቸው እነዚህ። ሶስት አካል የሚለውን አያውቁትም። አንዱ በአንዱ ህልው መሆኑን፣ አንዱ በአንዱ ህልው ሆኖ መኖሩን የሚስቱ ሰዎች ይህን ትምህርት ያስተምራሉ ማለት ነው። ስለዚህ ነገር ግን ሥላሴ የተለያዩ የተነጣጠሉ አይደሉም፣ አይነጣጠሉም፣ አይለያዩም የሚለውን አስምሩበት ይላሉ። ሌላው ይከፋፍሏቸዋል ደግሞ ከመከፋፈል አንጻር ደግሞ የተሳሳተ ትምህርት ያስተምራሉ። አብ ወልድና መንፈስ ቅዱስ አንድ ላይ ሲሆኑ ነው አምላክ የሚሆኑት። ለምሳሌ ይህንን ሲናገሩ ለምሳሌ ወልድ ፍጹም ሰው ሆኖ ወደዚች ምድር ስለመጣ ከአብና ከመንፈስ ቅዱስ ጋር አምላክነቱ አልተቆጠረለትም፣ በቃ ሰው ብቻ ነው የሚል ትምህርት ለማስተማር የፈጠሩት ትምህርት ነው። ይሄ ትምህርት አንድ ላይ ሲሆኑ ብቻ ነው፣ አንድ ላይ ሲሆኑ ብቻ ነው አምላክ መሆን የሚችሉት እንጂ አብ ለብቻው አምላክ መሆን አይችልም፣ ወልድ ለብቻው አምላክ መሆን አይችልም፣ መንፈስ ቅዱስ ለብቻው አምላክ ሆኖ መኖር አይችልም የሚል ትምህርት ያስተምራሉ። አሁን ቅድም ልክ እንዳየነው አይነት፣ ቅድም እንዳየነው አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው የሚለውን ትተውት አምላክ ብለን ለመጥራት አብም ወልድም መንፈስ ቅዱስም አንድ ላይ መሆን አለባቸው ብሎ ያስተምራሉ። ለምሳሌ አሁን ወልድ ከዙፋን ወርዶ ሰው ስለሆነ አምላክ አይደለም የሚል ትምህርት ማለት ነው። ሰው ነው፣ ፍጡር ነው ብለው ያስተምራሉ። ከዛ ወዲያ ሞቶ ደግሞ ወደ ሰማይ ሲሄድ ደግሞ አምላክ ሆነ ብሎ ለማስተማር የተመቻቸው ትምህርት ነው። አይደለም። እንደዚህ የሚባል ትምህርት ቤተክርስቲያን የላትም። ለአፍታም ያህል አብ፣ ወልድ፣ መንፈስ ቅዱስ ምን አይሉ አይነጣጠሉም። ማስረጃ የሉቃስ ወንጌል ምዕራፍ 1 ላይ ማየት ትችላላችሁ። ገብርኤል ለእመቤታችን ባበሰረበት ሰዓት ላይ። እሺ፣ ሌላ ይሄ በመከፋፈል ደረጃ ነው። እሺ፣ እየከፋፈሉ የሚያስተምሩት የሐሰት ትምህርት ነው። በደንብ እያያችሁ እያንዳንዳቸው የአምላክ ክፍል ናቸው እንጂ ሙሉ አምላክ አይደሉም ይላል። አብ ያለ ወልድ፣ ወልድ ያለ መንፈስ ቅዱስ አምላክ ተብሎ መጠራት አይችሉም። እያንዳንዳቸው የአምላክ ክፍል ናቸው። አምላክ ብለን የምንጠራው አብም ወልድም መንፈስ ቅዱስን አንድ ላይ ስናያቸው ነው ብሎ ያስተምራሉ። እንደዚህ አይነት ትምህርት የተሳሳተ ትምህርት ነው። የተሳሳተ ትምህርት ነው። ኢየሱስ ክርስቶስ ብለን ስንል ከሶስቱ አካል አንዱ አካል ነው። ስለዚህ ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል ሰው ስለሆነ አምላክ አይደለም የሚል ትምህርት ለማስተማር የፈለጉት ትምህርት ነው። ሰው ነው በቃ አምላክ አይደለም፣ ተነጥሏል፣ ሰው ሆኗል። ስለዚህ አሁን እያየን ያለ ነው ሰውነቱን ነው። ወደ ሰማይ ሲያርግ ደግሞ አምላክነቱን ያየ ነው የሚል ትምህርት ለመስጠት ያደረጉት ነው። ስለዚህ ኢየሱስ ክርስቶስ ሰው ስለሆነ አምላክ አይደለም፣ ሰው ሆኖ ብቻ ተወለደ። ስለዚህ የስጋ ስራን የሰራው ከዛ ወዲያ ደግሞ ሞትን ድል አድርጎ ደግሞ ሲነሳ ደግሞ አምላክ ሆነ ብለው ያስቀምጣሉ። እንደዚህ አይነት ትምህርት የለም፣ መከፋፈል አይቻልም። ስለዚህ አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። አብን እግዚአብሔር ብለን መጥራት እንችላለን። ወልድን እግዚአብሔር ብለን መጥራት እንችላለን። መንፈስ ቅዱስን እግዚአብሔር ብለን መጥራት እንችላለን። በልዩ አካል የተገለጠውን ወልድን ኢየሱስ ክርስቶስ ፍጹም ሰው የሆነውን ከሁለት ባህሪ አንድ ከሁለት አካል አንድ የሆነውን እግዚአብሔር ብለን መጥራት እንችላለን። ሶስት አምላክ ብለን ግን መጥራት አንችልም። ስንት አምላክ እንላለን? አንድ አምላክ፣ አንድ አምላክ። እሺ፣ ሶስቱ በአንድ ላይ ሲሆኑ ብቻ ሙሉ አምላክ ይባላሉ ብለው ያስቀምጣሉ። ይሄም ትክክል አይደለም። ሶስቱ አንድ ላይ ሲሆኑ ብቻ ነው አምላክ የሚባሉት የሚባል ትምህርት የለም። ለብቻም በተናጠልም ጠራን በአንድነትም ጠራን አምላክ ብለን እንጠራለን። ለምሳሌ አብን ጠርተን አምላክ ማለት እንችላለን። ወልድን ለብቻው አምላክ ማለት እንችላለን። መንፈስ ቅዱስን ለብቻው አምላክ ማለት እንችላለን። ሕይወቴን እግዚአብሔር አምላክ አቀናልኝ፣ መንፈስ ቅዱስ በላዬ ላይ ወረደ፣ እግዚአብሔር አምላክ የተመሰገነ ብለን መንፈስ ቅዱስን አምላክ ብለን መጥራት እንችላለን። ግን እሳ ሶስት አምላክ ናቸው ብሎ ግን መናገር አይቻልም። ለምን? ሶስት ሲሆን አንድ፣ አንድ ሲሆን ሶስት የሚለውን መሰረት ከላይ ጀምረን ይዘን መተናል ማለት ነው። ይዘን መተናል። ስለዚህ ስላሴ አይከፋፈሉም። ሌላው ይሄ አርዮሳዊ የሆነ ትምህርት አሉ። አርዮሳዊ የሆነ ትምህርት የሚያስተምሩ ሰዎች አሉ። የአርዮስን ትምህርት የሚያስተምሩ፣ የወልድን ፍጹም አምላክነት የሚክድ ትምህርት የሚያስተምሩ አሉ። ወልድን ፍጹም አምላክ ነው ብለው ለማስተማር ይክዳሉ። እንዴት ስንል ወልድ ተፈጥሮ ነው፣ ወልድ የተፈጠረ ነው፣ ተፈጥሮ ነው እንጂ በራሱ አምላክ አይደለም ብሎ አርዮስ ያስተምራል። ወልድ በአብ በልዕልና የተፈጠረ ነው በማለት ይሄንን ትምህርት ያስተምራል። ወልድ ያልነበረበት ጊዜ ነበረ የሚል ትምህርት ማለት ነው። ይህን ትምህርት አባቶች ደህና አድርገው ነው ደህና አድርገው የመለሱለት። ለምሳሌ በምን መለሱለት መሰላችሁ? ይህን ትምህርት የኒቅያ ጉባኤ ላይ ነው ውግዘቱ የተወገዘው። ይሄ ስለ ኒቅያ ጉባኤ ምናምን እንማራለን። እሺ፣ የኒቅያ ጉባኤ ምን ይመስላል? ምን ነበር የተነሳው? ይሄ አርዮሳዊ የሆኑ ሀሳቦች የአሪዮስ ትምህርት ነበረ። በተለይ እግዚአብሔር አብ ወልድን አስገኘ ከሚለው አንጻር ወይም ደግሞ ወልድን ወለደው ከሚለው አንጻር okay፣ እንደዛ ከሆነ የሚወልድ ይቀድማል ብሎ አስቀመጠ። የሚወልድ ምን ይቀድማል? የሚወልድ ምን ይላል? የሚወልድ ይቀድማል። እንደዛ ከሆነ አብ ነው ወልድን ያስገኘው፣ አብ ነው ወልድን የፈጠረው ብሎ የሐሰት ትምህርት አስተምሮ ነበረ ማለት ነው። አስተምሮ ነበረ። ስለዚህ ይሄ የሐሰት ትምህርት ነው። በእነሱ መሀል መቀዳደም መሽቀዳደም የለውም ማለት ነው። ይህን ትምህርት የቅዱስ ዮሐንስ ወንጌል ላይ ተቀምጧል። ቃልም እግዚአብሔር ነበረ በማለት አስቀምጦታል። ስለዚህ ቃል አብ ነው ያስገኘው ብሎ ስላሰበ እሱ ተሳስቶ ስለነበረ እዚህ ጋር ምን አለው ግን የዮሐንስ ወንጌል ምዕራፍ 1 ላይ ቃል ነበረ፣ ያ ቃል ስጋ ሆነ። ይህ ስጋ የሆነው ወይም ደግሞ ሰው የሆነው ራሱ ማን ነው ደግሞ እግዚአብሔር ነበረ በማለት ቅድመ ዓለም የነበረ ዓለምን የፈጠረ መሆኑን አስረድቶ አስቀመጠ ማለት ነው። እዚህ ጋር ሌላው እንግዲህ ፀሐይ ሙቀቷ ነው የሚቀድመው፣ ብርሃኗ ነው የሚቀድመው ወይስ ምኗ ነው የሚቀድመው? ለምሳሌ ከፀሐይ አካል ብርሃን ይወጣል። ከፀሐይ አካል ብርሃን ስለወጣ፣ ብርሃኑ ከፀሐይ አካል ስለወጣ ፀሐይ እንትን አካሏ ይቀድማል ማለት ነው። አካሏ ይቀድማል ማለት ነው? አይቀድምም። ለምሳሌ ጨለማ የሆነበት ቦታ ላይ ብርሃን የሚወጣው አካሏ፣ ሙቀቷ፣ ብርሃኗ አንድ ላይ ነው። አይነጣጠሉም። ቀድሞ የሚመጣ ቀድሞ ዘግይቶ የሚመጣ አካል የለም። ስለዚህ እግዚአብሔር አብ በነበረበት ዘመን ሁሉ እግዚአብሔር ወልድም እግዚአብሔር መንፈስ ቅዱስም አለ ነው ትምህርቱ ብለው ይህንም ሞግተውታል። እስኪ ምንድን ነው የሚመስለው የሚለውን ይሄ ኒቅያ ጉባኤ ላይ የነበረውን ትምህርት ሌላ ጊዜ በሰፊው እናያለን። አሁን ትምህርቱ ላይ እንድናተኩር ነው። እሱ የሳተው ምንድን ነው? በቃ ወልድ ከአብ በኋላ የተገኘ ነው የሚል ትምህርት ወይም ደግሞ በልዕልና የተፈጠረ ነው ብሎ ወልድን ፍጡር አድርጎ ስለሚመለከት ነው። ወልድ የተፈጠረ ነው ብሎ ያስባል። አባቴ ብሎ ስለጠራ የተፈጠረ ነው የሚል ሀሳብን ይዞ ስቶ ነበረ ማለት ነው። ይህንን በደንብ አድርገን ሌላ ጊዜ እናያለን። ለዚህ መልስ የሆነው የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው ትምህርት መልስ ሆኖ አስቀምጧል ማለት ነው። ሌላው ይሄ መቅዶኖሲያዊ የሚባል መቅዶኒ ተብሎ የሚጠራ አለ። አንድ በጣም የሐሰት ትምህርት ያስተማረ፣ በተለይ መንፈስ ቅዱስን የካደ ማለት ነው። መንፈስ ቅዱስን የካደ ሰው አለ። ይሄ መንፈስ ቅዱስ ፍጹም አካልነት የካደ ነው። አካል የለውም መንፈስ ቅዱስ ብሎ ይናገራል። ሌላው መንፈስ ቅዱስ ፍጡር ነው ብሎ ደግሞ ይተናገራል። ምክንያቱም ከአብ ወጣ ስለሚል አብ ፈጥሯቸዋል ብለው የሚረዱ የሳቱ ማለት ነው። ሕጹ ነው በማለት ይናገር፣ ከአብና ከወልድ ያንሳል የሚላላክ ነው ብለው መንፈስ ቅዱስን ከሶስቱ አካልነት አሳንሶ ያስቀመጠ ሰው ነው። እኛ ግን በሶስትነቱ በአካል መበላለጥ የለም ብለን ነው የምናምነው ቤተክርስቲያናችን። ምክንያቱም ይህን ያለው አብ እንትን ወልድ ከአብ ዘንድ የሚያጽናናውን መንፈስ ቅዱስን እልክላችኋለሁ ስላለ እንደዛ ከሆነ ከአብና ከወልድ የሚላላክ ነው ያንሳል ብለው አስቀምጦታል። ግን የገዛ ፍቃድ በፍቃድ አንድ የሚለውን ዘንግቶት ነበረ። ይሄ መቅዶንሳዊ የሆነ ትምህርትን እንትን ብሏል፣ ክደዋል ማለት ነው። ክደው ስለነበረ አዋጅ ወጥቷል ማለት ነው። በተለይ እዚህ ሃይማኖተ አብ ላይ ሃይማኖተ አበው ላይ አይታችሁ ከሆነ ጸሎት ስታደርሱ የሃይማኖት ጸሎት የሚለው ላይ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው እያሉ ተናግረዋል ማለት ነው። በዛን ሰዓት የታወጀ አዋጅ ነው ይሄ። ስለዚህ በቁስጥንጥንያ በነበረ አዋጅ የተወገዘ ትምህርት ነው። ይላላካል፣ ከሶስቱ አካል አንዱ አካል አይደለም እያለ ያስተማረ ነው። እናየዋለን። እሺ፣ ይህንንም ትምህርት ቁስጥንጥንያ ጉባኤ ላይ ምን ምን ነበረ የተፈጠረው፣ ምን ነበረ ይሄ በ381 የነበረ ምንድን ናቸው የሚሉትን በሰፊው እናያቸዋለን።
ስለዚህ እኛ የምናምነው በሶስቱ አካል መበላለጥ ማነስ የለም፣ አንዱ ሚልክ፣ አንዱ ሚላክ፣ አንዱ ሚላላክ የሚባል ትምህርት ቤተ ክርስቲያን የላትም ብላ ታስተምራለች። ይሄን ክፍልና ይሄን ክፍል ከላይ ያለውን ክፍል የአሪዮስን ትምህርት የነበረውን ስርዓት የሚያሳይ ትምህርት እሰጣችኋለሁ። እዚህ ጋም ደግሞ ያለውን ይሄ ቁስጥንጥንያ ላይ የነበረውን ውግዘት መንፈስ ቅዱስን እንዴት አድርጎ ካደው፣ ምን የሚል መልስ ሰጡ የሚለውን ትምህርትም ለብቻው group ላይ አስቀምጥላችኋለሁ፣ የሁለቱን ትምህርቶች ማለት ነው። ሌላው ይሄ ሁለት ስርዓት ስርጸት ወይም ሁለት ስርጸት አለው ወይም ሁለት ሰረጸ ብሎ የሚያስተምሩ አሉ። መንፈስ ቅዱስ ከአብና ከወልድ ይሰርጻል። እውነት ወይስ ሐሰት? መንፈስ ቅዱስ ከአብና ከወልድ ይሰርጻል። እውነት ወይስ ሐሰት? አዎ የዚህ እሺ፣ መንፈስ ቅዱስ ከአብና ከወልድ ይሰርጻል የሚለው ስህተት ነው። ከወልድ ምን አይልም፣ አይሰርጽም። ከወልድ የሚለው ሐሰት ነው። ከወልድ አይሰርጽም። ይሄን ትምህርት ደግሞ ራሱ ክርስቶስ የሚያጽናናው መንፈስ ቅዱስን ከአብ ዘንድ እስከምልክላችሁ እንጂ ከኔ ዘንድ እስከምልክላችሁ አላለም። ስለዚህ ከአብ ነው የሚወጣው። ስለዚህ ከአብ የሚሰርጽ መሆኑን ማወቅ አለብን። ይሄ ሁለት ስርጸት አለው ብለው ከአብም ከወልድም ነው የሚወጣው ብለው የሚያስተምሩ አስተማሪዎች አሉ። ይሄ ስህተት ነው። የቤተ ክርስቲያን ትምህርት አለም ዶግማም አይደለም። በተለይ ይሄ የኒቅያ ጉባኤ ላይ ይሄ ድንጋጌ ተጨምሯል ማለት ነው። የኒቅያ ጉባኤ ምንድን ነው የሚመስለው የሚለውን እሱንም እንትን ቪዲዮ አስቀምጥላችኋለሁ። እነዚህን ሶስቱን ጉባኤያቶች ምንድን ናቸው የሚለውን እንድትማሯቸው እናስቀምጣለን። በጥንታዊ አብያተ ክርስቲያናት ዘንድ ያልነበረ ምዕራባውያኖቹ ያስገቡት ትምህርት ነው። ጥንት የነበረችው ቤተ ክርስቲያን ይህን ትምህርት አትቀበልም ማለት ነው። ጥንት የነበረችው ቤተ ክርስቲያን ማለት ከሐዋርያት ጀምሮ ከክርስቶስ ጀምራ የመጣችው ቤተ ክርስቲያን ይህን ትምህርት አትቀበልም። በመሀል ግን መንፈስ ቅዱስ ከአብም ከወልድም ይወጣል ብለው ያስተማሩ አሉ፣ የተገነጠሉ አሉ። ይሄ ሁለት ስርጸት አለው ወይም ከሁለቱ ይወጣል ብለው የሚያስተምሩ ይሄ የቤተ ክርስቲያን ትምህርት አይደለም፣ ስህተት ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ኦሪየንታል ቤተ ክርስቲያናትም የማይቀበሉት ዶግማ የሆነ ትምህርት ነው ማለት ነው። በተለይ በኒቅያ ጉባኤ ላይ ይሄ ድንጋጌ ታውጇል ማለት ነው። ይሄንን ትምህርት የተቀበለ ከቤተ ክርስቲያን የተወገዘ ይሁን፣ የመንፈስ ቅዱስን መስረጽ ያሳሳተ፣ የአብን አባትነትና አስራጺነትን የካደ፣ የወልድን ልጅነት ላይ የጨመረ በማለት ይህንን ልክ እንደ ዶግማ አድርገውት ደንግገውት አስቀምጠውታል። የኒቅያ ጉባኤ ላይ ነው ያለው። እነዚህ አሁን ጉባኤያቶች ጥያቄዎች ስለሚመጡ ትምህርቱን በሰፊው ያስቀምጣለሁ። እዚህ ላይ ስላላስቀመጠ ጉዳዩ ዋናው የቅድስት ሥላሴ ትምህርት ላይ ስላተኮረን ግን ምንድን ነው በእነዚህ በቅድስት ሥላሴ አስተምሮ ላይ የተነሱ ጥያቄዎች የሚለውንና የክህደት ትምህርቶችን አባቶች እንዴት እንዳስተማሩ ደግሞ የሚናገሩን ቪዲዮ ነገ አስቀምጥላችኋለሁ። ቪዲዮ ከፍታችሁ ተመልከቱ group ላይ እሺ። እሺ፣ ስለዚህ ከሚስጥረ ሥላሴ ጋር በአጠቃላይ እስካሁን ያየናቸው እንትኖች የሚጻረሩ ወይም ደግሞ የሚለወጡ ናቸው ወይም ደግሞ ትክክል ያልሆኑ ናቸው። ቅዱስ አትናቴዎስ ምን አለ መሰላችሁ? አባታችን ቅዱስ አትናቴዎስ ምን አለ መሰላችሁ? እያያችሁት አባታችን ቅዱስ አትናቴዎስ እንደዚህ አለ። ቅድም እንዳየነው አብ ምንድን ነው አለ? አብ ምንድን ነው አለ? ቅዱስ አትናቴዎስ በደንብ እያያችሁ አባታችን ቅዱስ አትናቴዎስ ሞግቶ የጣለ አባት ታላቅ አባት ነው። በነገራችን ላይ እሺ፣ ቅዱስ አትናቴዎስ ቀላል አባት እንዳይመስላችሁ። አብ ምንድን ነው አለ? አብ ምንድን ነው? ጻፉ። አሁን አብ ምንድን ነው? አምላክ ነው። ያዙ። ጎሽ። ወልድ ምንድን ነው አለ? አምላክ ነው። እየያዛችሁ። መንፈስ ቅዱስ ደግሞ ምንድን ነው አለ? አምላክ ነው አለ። አንድ አምላክ ነው ስላልን እኮ አብ አምላክ አይደለም፣ ወልድ አምላክ አይደለም፣ መንፈስ ቅዱስ አምላክ ነው አይደለም ማለት አይደለም። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ ምንድን ነው አለ? አምላክ ነው ካለ በኋላ ነገር ግን አለ ሶስት አማልክት ግን አይባሉም አለ። ሶስት አማልክት አይባሉም፣ ምን እንጂ አንድ አምላክ ነው እንጂ አለ። ደስ አይል? አባታችን ቅዱስ አትናቴዎስ በረከቱ አይለይም። ስለዚህ አብ ምንድን ነው? መለኮት ነው። ወልድ ምንድን ነው? መለኮት ነው። መንፈስ ቅዱስ ምንድን ነው? መለኮት ነው። ነገር ግን እሳ ሶስት መለኮት አይባልም፣ አንድ መለኮት እንጂ። እሺ፣ አብ ፈጣሪ ነው፣ ትክክል። ወልድ ፈጣሪ ነው፣ ትክክል። መንፈስ ቅዱስ ፈጣሪ ነው፣ ትክክል። ነገር ግን ሶስት ፈጣሪ አይባልም፣ አንድ ፈጣሪ እንጂ። አብ አባት ነው፣ ትክክል። እሺ፣ እውነት ወይም ሐሰት ትሉኛላችሁ? ጥያቄ ነው።
ስሙና እውነት ወይም ሐሰት ትላላችሁ። ሰምታችሁ ስጨርሱ አብ አባት ነው፣ ወልድ አባት ነው፣ መንፈስ ቅዱስ አባት ነው። ሶስት አባት አይባልም፣ አንድ አባት እንጂ። በለው በለው በለው፣ የ X ብዛት እውነት ያላችሁ ጎበዝ። ኧረ ከእንቅልፋችሁ ተነሱ እስቲ ፊታችሁን ታጠቡ፣ እግራችሁን ውሃ ውስጥ ክተቱ። ምን ሆናችሁ ነው እንዲህ? አብ አባት ነው፣ እሺ። ወልድም አባት ነው፣ እሺ። መንፈስ ቅዱስም አባት ነው፣ እሺ። ነገር ግን ሶስት አባት አይባልም አንድ አባት እንጂ ሲል እውነት በስማ ጎበዝ። እሺ አብ አባት ነው፣ ትክክል ነው። ወልድ አባት ነው እንዴ? ኧረ አይደለም፣ ልጅ ነው። መንፈስ ቅዱስስ ሰራጺ ነው። ኧረ አስተውሉ። ስለዚህ ቅዱስ አትናቴዎስ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ብሎ ሶስት አምላክ እንደማይባል ግን አንድ አምላክ ተብሎ እንደሚጠራ አስቀምጧል ማለት ነው። ምንም እንኳን እየሰማችሁ አሁንም ምንም እንኳን ሥላሴ በስም በአካል በግብር ሶስት ናቸው ብንልም በባህሪ በመለኮት በሕልውና በፍቃድ አንድ ናቸው። አንድ አምላክ እንጂ ስንት አምላክ? ሶስት አማልክት አንልም። አብ ወልድና መንፈስ ቅዱስ ፍጹም አካል፣ ፍጹም ገጽ፣ ፍጹም ገጽ አላቸው። ነገር ግን ሕልውናቸው ደግሞ ምንድን ነው አለ? አንድ ነው። በመኖር አንድ፣ ህልው ማለት በመኖር ማለት ነው። አንዱ በአንዱ በመኖር አንድ ናቸው አለና ዘጋው ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። እግዚአብሔር አምላክ ከሁላችን ጋር ይሁን።
አሜን አሜን። መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መንግስተ ሰማያትን ያወርስልን፣ ጸጋ ላይ ጸጋውን ያብዛልን።
አሜን።
በጣም ደስ